يا سلام። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن، فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. وعليكم السلام ورحمة الله وبركاته። ምክር ያስፈልገኛል፣ ጭንቀት ውስጥ ነኝ። ለምንድን ነው የሚጨንቅህ አደም? ለምን የአደም ለምን ይጨንቅሃል? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አብዱላህ ብን መስዑድ በሐሳብና በጭንቅ ውስጥ ሆኖ ተክዞ አዝኖ አዩት። ነቢያችን ሰለላሁ ዐለይሂ ወሰለም አትዘን፣ አትጨነቅ አሉት። አትዘን፣ አትጨነቅ፣ ወማ ቁድረ ሰየኩን፣ የተወሰነው ይሆናል። ወማ ኩቲበ ለከ ሰየእቲክ፣ ለአንተ የተጻፈው ለአንተ ይመጣል አይቀርም ማለት። ስለዚህ ሙስሊም ሊያስብና ሊጨነቅ አይገባም በዚህ ዓለም ላይ ሲኖር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ምን ይላል?
እኔ ማለት አንድ ሰው እቃ ላከኝና ከዛ እቃውን ገዛው። ከዛ የሆነ ቦታ አስቀምጪልኝ አለኝ። ከዛ አስቀመጥኩኝ። ያስቀመጥኩበት ሰው ደግሞ ጠፋባቸው እና የኔ ላይ ሀቅ ይሆንብኛል?
አስቀምጭ ብሎሽ አንቺን ኃላፊነት እዛ ቦታ ላይ ያዞሽ ራሱ ባለቤቱ አስቀምጭ ብሎሽ አስቀምጠሽ ከሆነ ኸላስ ኃላፊትና ከዚያ በኋላ ራሳቸው ናቸው የሚሸከሙት፣ አንቺ አትጠይቂበት።
እሺ፣ አመሰግናለሁ። ጀዛከላ። ሌላ ጥያቄ ደግሞ አንድ ሴት ኒቃቢ ሴት ማለት ስትወልድ ፊቷ እንዴት ነው ቢገለጥ እንዴት ነው?
የለውም። ዶክተሩ ሊያያት ይችላል። ዶክተር ካለ ወይንም የሚያክማት የሚያዋልዳት ሰው ቢያያት ችግር የለውም። የዛ ፊቷን ሸፍና ሌላ የማዋለድ ስራን እዛ ቦታ ላይ ቢሰራ ይሄ የተሻለ ነው። አይ ከተሸፈነች ትጨናነቃለች ምናምን ምናምን ካለ የዛኔ የምትገለጥ ችግር አይኖረውም።
እሺ፣ ጀዛከላ።
መርሐባ ወያኩም። እሺ።
ሰላም ነው። አይሰማም?
አለ ይሰማል።
አይሰማም። ረሱላችን ሰለላሁ ዐለይሂ ወሰለም ማሂ የሚባል ስም አላቸው እንዴ?
አዎ።
ስለዚህ ማሂ ብለን ልጆቻችን ወይም ቢሰየሙ ሙስሊም ስም ነዋ። ክርስቲያኖችም ስለሚጠቀሙት ብዬ ነው።
ማሂ ሳይሆን ማህሌት የሚለውን እያሳጠሩ ነው።
Okay።
እንደ አጠቃላይ ማሂ የአረበኛ ቃል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከስሞቻቸው መካከል አንዱ ስማቸው እንደሆነ ሐዲስ ላይ ተናግረዋል። ማስረጃ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሊየ ኸምሰቱ አስማእ፣ ለእኔ አምስት ስሞች አሉኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ያዟቸው፣ ለእኔ አምስት ስሞች አሉኝ አሉ። አና ሙሐመድ ወአና አሕመድ ወአና አልማሒ ወአና አልሓሽር ወአና አልዓቂብ። ማን ማን ናቸው? ሙሐመድ፣ አሕመድ፣ ሓሽር፣ ዓቂብ፣ ማሒ።
ያኛው account ስ ያው እና እዚህ ጋር ማየት ትችላለሽ። ማየት ፈልገሽ ከሆነ guest ላይ ያለው ተዘግቶብኛል። ያኛው ለ7 ቀን ለዚያው ነው እዚህ ጋር። እሺ፣ ስሞቻቸው ነቢያችን ሰለላሁ ዐለይሂ ወሰለም ከማንነታቸው ጋር የተያያዙ ናቸው። ገብታችኋል አይደል? ያ ማለት ለምሳሌ ሌሎቻችን ስሞቻችንና ማንነታችን የተለያየ ሊሆን ይችላል። ሰዒድ ሊባል ይችላል አንድ ሰው። ሰዒድ ማለት ደስተኛ ማለት ነው። ነገር ግን ሰውየው ደስተኛ ላይሆን ይችላል፣ የሚከፋ ሊሆን። ነቢ ሰለላሁ ዐለይሂ ወሰለም ስማቸው እንደዛ ሳይሆን ከማንነታቸው ጋር የተያያዘ ነው። ሙሐመድ የመጀመሪያ ስማቸው ከነ ትርጉሙ እንመልከተው። ይሄን ስም ያወጣላቸው ማነው? አላህ ሱብሓነሁ ወተዓላ ነው። አምስቱንም ስሞች አላህ ሱብሓነሁ ወተዓላ ነው ያወጣላቸው። በቤተሰቦቻቸው ሙሐመድ የሚለው ግን ያው እንዲጠራ አላህ ሱብሓነሁ ወተዓላ እነሱን መራቸው። አርሸደሁም ወአልሀመሁም አን ዩሰሙሁ ሙሐመደን፣ ሙሐመድ የሚለውን ስም እንዲመርጡ አላህ ሱብሓነሁ ወተዓላ አመላከታቸው በልባቸው ውስጥ እንጂ አላህ ሱብሓነሁ ወተዓላ ነው እነዚህን አምስት ስሞች ለነቢ ሰለላሁ ዐለይሂ ወሰለም የወሰነላቸው። ሙሐመድ ማለት ነው ምስጉኑ ማለት ነው። ለምን በዚህ ሊጠሩ ቻሉ? ሊአነ አልኸላኢቅ የሕመዱነሁ የውመል ቂያማ ካፊሩሁም ወሙእሚኑሁም። ፍጥረታት ሁሉ የትንሣኤ ቀን አማኙም ከሃዲውም ሁሉ ከአደም ጀምሮ እስከ ዓለም ፍጻሜ ድረስ የመጣ ትውልድ ሁሉ በአንድ ቆሞ ስለሚያመሰግናቸው። ይህም በቁርአን ላይ አላህ ተናግሯል። ትውልድ ወደፊት እንደሚያመሰግናቸው። አዎ፣ በሱረቱል ኢስራ ላይ ዓሳ አን የብዓተከ ረቡከ መቃመን መሕሙዳ፣ የምስጉኑን ቦታ ወይንም የምትመሰገንበትንም ቦታ ላስነሳህ ወስኜልሃለሁኝ ይላቸዋል። መቼ ነው ያ የሚሆነው? የትንሣኤ ቀን ሰዎች የቅያማ ቀን ከቀብራቸው ከተነሱ በኋላ ለ50,000 ዓመት በጭንቅና በመከራ ውስጥ ከቆሙ በኋላ እርሳቸው የዛኔ ያማልዱና ከአላህ ፊት ከአላህ ዘንድ ፍርድ በሚያስጀምሩላቸው ጊዜ ሁሉም ነቢያት ተጠይቆ አደም ይጠይቃል፣ እኔ አልችልም፣ ወደ ኑሕ ጋር ሂዱ ይላል። ኑሕ ይጠይቃል፣ ወደ ኢብራሂም ጋር ሂዱ ይላል። ከዚያ ኢብራሂም ይጠይቃል፣ ወደ ሙሳ ጋር ሂዱ ይላል። ሙሳ ይጠይቃል፣ ወደ ዒሳ ጋር ሂዱ ይላል። ዒሳ ይጠይቃል፣ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላል። ነቢ ሰለላሁ ዐለይሂ ወሰለም ናቸው የሚያማልዱት። የሄዱና አላህ ሱብሓነሁ ወተዓላን ይለምኑታል። ከዚያ ፍርድ ያስጀምራሉ እርሳቸው። የዛኔ ፍጥረት ሁሉ ቆሞ ያመሰግናቸዋል። አማኙም ከሃዲው። ሙሐመድ የተባሉት ለዚህ ነው፣ ምስጉኑ ማለት ነው። ሁለተኛው ስማቸው ማን ነው? አሕመድ። አሕመድ ማለት ምን ማለት ነው? አመስጋኙ ማለት ነው። ጌታ ለአላህ ስብሐነ ወተዓላ ከማንም በላይ ያመሰገነና የተገዛ ማለት ነው። ገብታችኋል? እንደ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሐነ ወተዓላ የተገዛና ለአላህ ቅርብ የሆነ አካል የለም። النبي صلى الله عليه وسلم درجته أفضل من الملائكة وكذلك من بني آدم كلهم። ነቢያችን ሰለላሁ ዐለይሂ ወሰለም አሎ፣ ወአለይኩም ሰላም። እንዴት ነው? ሰላም ነው?
አረበሽኩም።
Live ላይ ነኝ። በኋላ ልደውልልህ።
Okay፣ እሺ፣ ይቅርታ።
እሺ፣ ሽክራን። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም አሕመድ የሚባለው ስም አላቸው። አሕመድ ማለት አመስጋኝ ማለት ነው። አላህ ስብሐነ ወተዓላን ከማንም በላይ ያመሰገነ ማለት ነው ባጭሩ። ሶስተኛ ስማቸው ምንድን ነው? ማሒ ነው። ማሒ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። ምን ማለት ነው? ማለት አባሽ ወይም ጠራጊ ማለት ነው። አስወጋጅ። ምንድን ነው የሚያስወግዱት? አለዚ የምሑ ላሁ ቢየ አልኸጣያ አሉ። ሐዲስ ላይ ራሳቸው ይሄንን ስሞቹን ትርጉማቸውን ተናግረዋል። ኃጢአትን በእኔ የሚያስወግድ የሆነ ብለው ተናገሩ። ኃጢአትን አስወጋጅ ማለት ነው ባጭሩ። ነቢዩ ሰለላሁ ዐለይሂ ወሰለም ኃጢአትን የሚያስወግዱ ተብለው ተገልጸዋል። ያ ማለት ግን እኛ አምላክ ናቸው ብለን እኮ አንልም። አምላክ በእርሳቸው በኩል ኃጢአትን አስወገደ ማለት እርሳቸው እንዲያስተምሩ አደረጋቸው። ሲያስተምሩ ጊዜ ሰዎች ከባዕድ አምልኮ ይርቃሉ አይደለ? ከዚያ ከኃጢአትም ይርቃሉ። የዚህን ጊዜ ምን ተባሉ? ኃጢአትን አስወገዱ ተባለ። የህዝቦቹንም ኃጢአት ያስወግዳል የሚለውን ቃል ለኢየሱስ ክርስቶስ የተነገረውን አምላክ ነው ማለት ነው እያሉ ክርስቲያኖች ይሄዳሉ። አምላክነትን አያሳይም። ያው ነቢ ሰለላሁ ዐለይሂ ወሰለም ብዙ ቦታ ላይ ቁርአን ላይ ወዩዘኪህም ተብለዋል። ከኃጢአትም የሚያነጻቸው ትውልዶቹን ተብሎ ተገልጿል። እኛ ግን ይሄ ከኃጢአት የሚያነጻ የተባለውን ቃል ይዘን okay አምላክ ነው ማለት ነው አይደለም የምንለው። ላ፣ ሌላ አምላክ አለ። አምላክ አላህ ሱብሓነሁ ወተዓላ ነው ኃጢአትን የሚምረው። ኃጢአትን ግን በእነዚህ በነቢያቶች ያስወግዳል ከህዝቦች። እነዚህ ነቢያቶች ሲያስተምሩ ጊዜ ሰዎች ወደ ጽድቅ ይመጣሉ፣ ከኃጢአት ይርቃሉ፣ ከባዕድ አምልኮ ይርቃሉ፣ አንድ አምላክን ወደ ማምለክ ይመጣሉ። የዛን ኃጢአትን አጠፉ ማለት ነው ነቢያቶች። ይሄ ነው ኢየሱስ ክርስቶስም የህዝቦቹንም ኃጢአት ያስወግዳል ተብሎ የተገለጸው፣ ሌላ አይደለም። ስለ ነቢ ሰለላሁ ዐለይሂ ወሰለም አላህ ምን ይላል? ወዩዘኪህም ሁለት ቦታ ላይ በሱረቱል በቀራ ላይ በሱረቱል ጁሙዓ ላይ ከኃጢአታቸውም የሚያነጻቸው ተብሎ ተገልጿል። ይሄ ነው። ስለዚህ ማሒ ማለት አለዚ የምሑ ላሁ ብሂ አልኸጣያ ኃጢአትንና ክህደትን አላህ ስብሐነ ወተዓላ ያበሰባቸው የሆኑ ነቢይ በእርሳቸው አማካኝነት ኃጢአትንና ክህደትን ጠራረገ አላህ ስብሐነ ወተዓላ። ይሄ ነው። ሌላኛው ስማቸው፣ ሶስተኛው ስማቸው የነቢ ሰለላሁ ዐለይሂ ወሰለም ምንድን ነው? ማን ነው? አልሓሽር። አልሓሽር፣ ሓሽር ማለትን ማለት ነው الذي يحشر الناس من تحت قدمي يوم القيامة አሉ ነቢ ሰለላሁ ዐለይሂ ወሰለም። ሓሽር ማለት አስነሽ ወይንም ቀስቃሽ እንደማለት ነው። ገብታችኋል? ለምን በዚህ ተጠሩ? የትንሣኤ ቀን ትውልድ ሁሉ ከእርሳቸው እግር ስር ስለሚነሳ እርሳቸው ተነስተው ነው ከዚያ በኋላ ህዝብ የሚነሳው። የመጀመሪያው ትንሣኤ እኔ ነኝ አሉ። ይህንንም አስመልክተው أنا أول من تنشق عنه القبر يوم القيامة አሉ። የትንሣኤ ቀን መጀመሪያ ቀብር ተከፍቶለት የምነሳው እኔ ነኝ አሉ። ويحشر الناس من تحت قدمي يوم القيامة አሉ። የትንሣኤ ቀን ሰዎች ሁሉ ከእግሬ ስር ይቀሰቀሳሉ አሉ። መጀመሪያ ቀብርን ከፍተው የሚነሱት እርሳቸው ናቸው። ሌላ ማንም አይነሳም። እዚህ ምድር ላይ ለተአምር እየተባለ ለነቢያቶች አላህ ስብሐነ ወተዓላ ያስነሳላቸዋል እንደ ተአምር ሰዎችን ማለት ነው፣ የሞቱ ሰዎችን። እሺ ላኪና እስልምናን መቀበል ትችያለሽ። ኤፍ ነኝ ህልመኛዋ የምትይው ልጅ ወይም admin ኦች ካላቸው አስገቧት። እና ነቢያችን ሰለላሁ ዐለይሂ ወሰለም አስነሽ የተባሉት ለዚህ ነው። ገብታችኋል? አስነሽ የተባሉት ለዚህ ነው። ሌላኛው ስማቸው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻው ማን ማን ተናገርን? አሁን አሕመድ፣ ሙሐመድ፣ ማሂ፣ ሐሽር ጨረስን። እነዚህን አምስተኛ ማን ነው ስማቸው የነቢ ሰለላሁ ዐለይሂ ወሰለም? አልዓቂብ ሊአነሁ ቡዒተ ፊ ዐቂብ አልአንቢያ ከነቢያቶች መጨረሻ ስለተላኩ ዓቂብ ተባሉ። ዓቂብ ማለት የመጨረሻ ማለት ነው። ከነቢያቶች ሁሉ መጨረሻ የተላኩ ስለሆኑ አላህ ስብሐነ ወተዓላ ይህን በቁርአን ላይ ይናገራል። እርሳቸውም ሐዲስ ላይ ተናግረዋል። በሱረቱል አሕዛብ ላይ ምን አለ አላህ ስብሐነ ወተዓላ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين የመጨረሻ ነቢይ ናቸው እያለ ነቢ ሰለላሁ ዐለይሂ ወሰለምን አላህ ይገልጻቸዋል። እርሳቸውም ስለ ራሳቸው ሐዲስ ላይ ሲናገሩ ምን አሉ? أنا خاتم النبيين لا نبي بعدي፣ እኔ ነቢያት ሁሉ መደምደሚያና መጨረሻ ነኝ፣ ከእኔ በኋላ አዲስ ነቢይ አይነሳም ብለዋል። ይህን ይመስላል ማለት ነው። እሺ ጥያቄ ያለው መቀጠል ይችላል። አሉ ወለካሉ
ማ
ጀማል ጥያቄ አለ?
አዎ አለኝ። ሰማኝማ ማለት ነው። ዛሬ በህልሜ ሚስት ልዳር ስትለኝ ነው ያደርከው። እንዴት ትፈታልኛለህ? ይሄንን ንገረኝማ። በጣም ደስተኛ ሆነህ ላፕቶፕ ምናምን አዳዲስ ነገር እያሳየህ ነው ያደርከው።
በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ እንዳሉ እንዳትረሳ። ያላየውን ህልም አይቻለሁኝ ብሎ የተናገረ ሰው ነገ የቂያማ ቀን ሁለት የስንዴ ፍሬዎች ወይ የገብስ ፍሬዎች ተሰጥተውት አስተሳሰር ይባላል። እስኪያስተሳሰር ድረስም ይቀጣል ብለዋል። አንድ ሰው ያላየውን ህልም አይቻለሁኝ ካለ ቅጣቱ ከባድ ነው። افترى وكذب على الله سبحانه وتعالى። በእርግጠኝነት አይተሃል ወይንስ እየዋሸህ ነው?
ቆይ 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 አስጨርሰኝ። ህልሜን ወላሂ ነው የምልህ ማለት ነው። እውነቴ ነው፣ ቀልድ አይደለም፣ እየዋሸሁኝ አይደለምና ማለት ነው። የሆነ በጣም ተራራ ነው እና ማለት ነው። ተራራው አዲስ እየተቆፈረ ማለት ነው። ከውስጡ የሚወጣው ወርቅ ነው እና እዚያ ቦታ ላይ አንተን አገኘሃለሁ እና በካኢማ ምናምን የሆነ ቤት እና የሆነ እንደ ቆርቆሮ ይመስለኛል ቤቱ፣ እዛ ውስጥ አገኘሃለሁ። ከዛ የለበስከው አሁን ለታ የገዛው አዳዲስ ልብስ ነው እና እነሱንም እየቀያየርክ ምናምን ታስበኝና ጠቅላላ አዳዲሱን ነገር ትፈታለህ። ከዚያ ያንን አዳዲስ ነገር ስትፈታ ከነሱ መካከል የሆነ የድሮ ቴሌቪዥን ይመስላል ማለት ነው፣ ይሄ ላፕቶፑ ማለት ነው። እና እሱን ስትፈታው እንዲህ ይሄ አሁን ለታ በላይ ያየሁት ላውቶፕ አይደል እንደ አዲስ ምናምን እየመሰለኝ ነበርና ከዛ እንደዚህ ዝጉር አድርገህ ስታሳየኝ ተንሸራታች ነው ታውቃለህ። ሲንሸራተት እንዴት እንደሚከፈት ታሳየኛለህ። ከዛ ምን አይነት ማስቀመጫው ራሱ የሆነ እንዴት ቪዝታ እንዲከፍ ብሎ እንደሚቀመጥ እንደሚዝቅ እንደሚል ምናምን እያሳየኸኝ ከዛ ዞር ስል ማለት ነው ቤትህ ብረት ድስትህ ምናምን በጣም ተቃጥሏል። ይሄ ያበስልክ የምትበላበት ምናምን ማለት ነው። እንዲህ አታጥብብ እንዲሄድ ምናምን እልሃለሁ ታውቃለህ። ከዛ ቱ እባክህና እንዴት ተበላበት እያልክ ምንም የታጠበ ነገር የለም ማለት ነው። ከዛ እየተገረምኩኝ ይሄን አዳዲሱን ሁሉ የገዛኸውን ልብስ ሳይቀር ታሳየኝና እንወጣለን። ከዛ ወደዛ አዳዲስ ተራራ ወዳልኩ በሆድ የሚቆፈረው ተራራ ወርቅ ከስሩ ከሚወጣበት እዛ ስንሄድ ለምን ግን አታገባም ትለኛለህ። ማንን እንዲህ እየቀለድክ መሆን አለበት ሲሙን ነው ስለ የምሬ ነው ወላሂ ማግባት አለብህ ምናምን ስትለኝ እና ማንን አገባለሁ ስል የሆነ ማቃት ልጅ አለች እና እሷን ለምን አታገባም እሷን ለማለት ፈልገህ ነው እያልኩ አይ እሷንም ከሆነ እሺ ካልሆነም ግን ማግባት አለብህ ምናምን ትለኛለህ። የምር በጣም ግርም ብሎኝ ነው ያደረው። ወላሂ የምሬ ነው፣ ቀልዴን አይደለም፣ እየዋሸሁ አይደለም።
ማሻአላህ። እሺ፣ አላህ አለም ምን ሊሆን እንደሚችል እንግዲህ በህልም የሚታዩ ነገራቶችን ከአላህ ስብሐነ ወተዓላ ውጭ ሌላ የሚያውቃቸው ማንም የለም። ሰዎች ግን በዚያ ላይ ግምትን ሊሰጡ ይችላሉ። እዚህ ጋር ከኔ ጋር መታችሁ እንደምታገኙት ነገር ምናልባት እዚህ ጋር የምንማማረው ትምህርት ነው። ሴት ስላየ ሰውየው ሴት ያገኛል ለማለት ላይሆን ይችላል። ዩሱፍ ዓለይሂ ሰላም ከብቶቹን ባየ ጊዜ ወደፊት ከብቶች ራሳቸው ናቸው ብሎ አይደለም የፈታለት ለንጉሱ፣ ደስ የሚል ህይወት እንደሚኖርና ከዚያ በኋላ ድርቁ እንደሚመጣ ብሎ ነው የፈታው። እንዳጠቃላይ እኔ ጋር እየመጣህ እንደምታገኘው እንደምንተዋወሰው መቼም እስላማዊ እውቀት ነው መታችሁ የምትማሩት። ያንን ለማግኘት እውቀት ጉጉት እንዳለህና እንደምታገኝ የሚያሳይ ይሆናል ብዬ ተስፋ አደርጋለሁኝ። ወላሂ አዕለም። እሺ።
ኢንሻአላህ ኢንሻአላህ። እሺ ግን follow አድርጉ ይባላል። ትንሽ አስቀምጠኝና follow ፈልጌ ነበር። ይቅርታ ግን አታውርደኝ።
Okay፣ follow ፈልገህ ነው ማለት ነው። በህልም ራሱ የመጣው follow አድርጉት።
አናደ ትላንት በጣም ነው ያናደድከኝ። አላስገባም ብለህ ማለት ነው። ስለ ስሙ ስለ ማሂ ስለሚለው ስም በቃ ሸበካው አጣኛል ያስገባኛል ብኝ አልከኝ። በጣም ተናድጄ ደግሞ ደስተኛ ነበርክ ትላንት የምር።
ለምን ደስተኛ እኮ?
አላቅም ብቻ ተትላንት ጀምሮ የምር ፊቱ በጣም ደስተኛ ይመስላል። ያው ቤቱም አዲስ ነው፣ ሁሉም አዲስ ነው።
ያው እውነት ነው። እሺ ጥያቄ ያለ ይቀጥል። አቡ ወይንም ኢስላም ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ?
አሉ አልሐምዱሊላህ።
እኔ አንድ ያልገባ ጥያቄ ነበር እና ዛሬ ለመጠየቅ ነው የመጣሁት። አንድ ወንድሜ ጋር እየተወያየን ነበር እና ቁርአን ላይ አሻሚ ቃላቶች አሉ አለኝ። እኔ ደግሞ ይሄን አላውቅም ነበረ።
ቁርአን ላይ አሻሚ ቃላቶች አሉ።
አዎ፣ አሁን አራህማን አለል አርሽ እስተዋ የሚለው አሻሚ ቃላት ነው አለኝ እሱ ማለት ነው።
ጃሂል በለው።
ይሄ እንዴት ይታያል አለ ወይ? እኔ ግን አላውቅም እስከ ዛሬ።
ጃሂል በለው። እንደዛ የሚል ነገር የለም። አላህ ስብሐነ ወተዓላ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله ما يعلم تأويله إلا الله ይላል።
እኮ
ይህን የቁርአን አንቀጽ ይዘው ነው አሻሚ የሆነ አንቀጽና ግልጽ የሆኑ አንቀጾች አሉ የሚል ቃል አለ። በእርግጥ ነገር ግን ያ ማለት ቁርአኑ አሻሚ ሆኖ አይደለም። ገለጸው መጨረሻ ላይ ገብታችኋል። ወማ ያዕለሙ ተእዊለሁ ኢለላህ አለ። ይሄንን አሻሚ ብዬ ነገርኳችሁን አላምላክ አላህ ፍቹን ከአላህና ወራሲኹነ ፊል ዒልም በእውቀት ጠለቅ ያሉ ሰዎች ካልሆኑ ይሄ አያውቁትም አለ። ይህ ማለት አንቀጹ አሻሚ ሆኖ ሳይሆን በጃሂሎች ላይ አሻሚ የመሰለ ሆኖ ይታያቸዋል ነው። ይሄ ቁርአን አንቀጽ የወረደውም ክርስቲያኖች ገብቶሃል? ክርስቲያኖች መጥተው ስለ መሲሁ አሻሚ የሆነ ቃላትን ይወስዳሉ። በነቢ ሰለላሁ ዐለይሂ ወሰለም ጊዜ ራሱ ማለት ነው። ልክ ዛሬ ላይ እንደሚጠይቁ ክርስቲያኖች ማርያም የምትባል ቁርአን ላይ ተጠቅሳለችና የሃሩን እህት ያቺ ማርያም የሙሴ እህት ነች ማለት ነው እያሉ አሻሚ ቃል ይወስዳሉ። ለእነሱ ነው አሻሚ የሆነባቸው እንጂ ለእኛ ግልጽ ነው የሙሳ እህት እንዳልሆነች ማለት ነው አይደል?
አይዋ።
ይህን አስመልክቶ የወረደ አንቀጽ እንጂ ሌላ የፈለጉትን እነሱ በግልጽ መቀበል የማይፈልጓቸውን የአላህ ስብሐነ ወተዓላ ስሞችና ባህሪያቶች አሻሚ እያሉ መተርጎም ይሄ ወደ ክህደት ይወስዳቸዋል ብዬ እፈራለሁ። አላህ ስብሐነ ወተዓላ ስሞቹ ሁሉ ባህሪያቶቹ ግልጽ ናቸው። من الآيات المحكمات التي هي غير متشابهات ግልጽ የሆኑ ናቸው። ምንም የማያሻሙ የሆኑ ናቸው። አላህ الرحمن على العرش استوى ሲል ግልጽ ነው። ሁሉም ኢማሙ ማሊክ በግልጽ ነው ይሄን የተናገር። الاستواء معلوم የታወቀ ነገር ነው ያሉት። يعني غير متشابه አሻሚ ያልሆነ ግልጽ የሆነ ብለው ነው ኢማሙ ማሊክ የተናገሩት። ገብቶሃል አይደለ? ስለዚህ አላህ ስብሐነ ወተዓላ الرحمن على العرش استوى ሲል ጊዜ ሰለፎች በምን መልኩ ነው የተረዱት ብለን ስናይ هذا من المتشابه ብለው አይደለም፣ لا ፈስረውታል በትክክል ቃሉን ማለት ነው። الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة። ልክ እንዲሁ ሙጃሂድ የእብኑ ዓባስ ተማሪ الرحمن على العرش استوى የሚለውን የቁርአን አንቀጽ ሲፈስር ምን አለ? علا وارتفع አለ። علا ማለት ከሁሉ በላይ ከፍ የበላይ ሆነ ማለት ነው። وارتفع ማለት ከሁሉ በላይ ከፍ አለ ማለት ነው። ገብቶሃል አይደለ? ስለዚህ አላህ ስብሐነሁ ወተዓላ ከሁሉ በላይ ከፍ ያለ ነው የሚለውን ትርጓሜ ሰለፎች ተርጉመው አልፈዋል። ለዚያውም የሰሃቦች ተማሪዎች የሆኑት እነ ሙጃሂድ፣ እነ ዒክሪማ እና ሌሎችም። እሺ።
እሺ፣ ጀዛከላህ ኸይር።
ሰላም አለይኩም። እስቲ ሱረቱል በቀራ 55 ላይ አብራራልኝ እስቲ።
Mute አድርጉት ልጆች፣
እ?
Mute አድርጉት። እሺ፣ ሱረቱል በቀራ ስንት ነው ያልከው? 55።
55 በል።
Mute አድርገው። وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። ሱረቱል በቀራ ቁጥር 55። وإذ قلتم يا موسى لن نؤمن لك حتى نرى الله جهرة فأخذتكم الصاعقة وأنتم تنظرون ይላል። وإذ قلتم ባላችሁም ጊዜ ይላል። ማንን ነው? እስራኤላውያኖችን። يا موسى አንተ ሙሳ ሆይ لن نؤمن لك حتى نرى الله جهرة አላህን በግልጽ በገሃድ እስካላሳየህን ድረስ፣ እስካላየን ድረስ በቃ አናምንልህም ብለውታል የእስራኤል ሰዎች። ወዲያውም ምን ሆነ? አላህ ስብሐነሁ ወተዓላ በዚህ ተቆጣባቸው። فأخذتكم الصاعقة ወዲያውም ያኔ መብረቅ ያዘቻችሁ አለ። ወዲያው መብረቅ መጣ ከአላህ ስብሐነሁ ወተዓላ ዘንድ ከሰማይ፣ ወዲያው ጸጥ አደረጋቸው፣ በቃ ገደላቸው፣ ሞቱ። ወአንቱም ተንظሩን እናንተ እየተመለከታችሁ እያዩት መብረቁ መጣ ገደላቸው። ከዚያስ እንቀጥለው 56 ላይ ثم بعثናኩም ከዚያም ቀሰቀስኳችሁ አለ አምላክ አላህ። ተነሱ አላቸው ወዲያው من بعد موتكم ከሞታችሁ በኋላ لعلكم تشكرون ታመሰግኑ ዘንድ አለ። ይሄ ነው እንግዲህ የሙሳ ህዝቦች። فقد سألوا موسى أكبر من ذلك يسألك أهل الكتاب أن تنزل عليهم كتابا من السماء فقد سألوا موسى أكبر من ذلك فقالوا أرنا الله جهرة። አላህን በግልጽ በገሃድ ካላሳየህን ብለው እስራኤላውያኖች አዛ አድርገውት ነበር። ምን ያክል አስቸጋሪ ህዝብ እንደሆነ የእስራኤል ህዝብ ልታውቁ ይገባል። ነቢያቶችን እንደ እስራኤል ህዝብ ያስቸገረ ህዝብ የለም። ጀማ ሲፈልጉ ይገሏቸዋል፣ ሲፈልጉ ያሳዷቸዋል፣ የእነሱን ሀሳብ ካልተስማሙ።
ሲፈልጉ ያው ሙሳን አዛ ሲያደርጉት ነበር። እንግዲህ ከፊርዓውን ግፍና ጭቆና በደል ነፃ አውጥቷቸው አመቻችቶሏቸው ምን ብሏቸው መጨረሻውን በቃ አላህን ካላየን አናምንም ማለት። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ነቢ ሰለላሁ ዐለይሂ ወሰለምን እንደዚህ አስቸግረዋል? በፍጹም። ከጎናቸው ሆነው ኢስላምን ለዓለም ነሽር አደረጉ። ጀግኖች የእርሳቸውን ትምህርት እንዳለ ሸምድደው ለትውልድ ሁሉ አስተላለፉ። ወላሂ የሚገርሙ ትውልዶች እኮ ናቸው ሰሃቦች። የእነዚያ የቀደምቱ ነቢያቶች አማኝ ተብለው ነው እንግዲህ አስቡ። እነዚህ ተመርጠው እንደሆነ ታውቃላችሁ የተወሰዱት ይህን ቃል ያሉት ሙሳን አላህ ስብሐነ ወተዓላ ከህዝቦችህ የተሻሉ የምትላቸውን 70 ሰዎች መርጠህ አምጣ አለው አላህ። እነዚህ የተመረጡትን እንደዚህ ካሉ እንግዲህ ከታች ያለው እንዴት ሊል ነው? ከታች ያለው መጽሐፉን በራርዞ ነው ለትውልድ ያስተላለፈው። አያቸው አይደለ? واختار موسى قومه 70 رجلا لميقاتنا ይላል አምላክ አላህ ስብሐነ ወተዓላ ምን አለ? واختار موسى ሙሳ መረጠ፣ قومه ከህዝቦቹ 70 رجلا 70 ሰዎች لميقاتنا ከእኔ ጋር ለመገናኘት። አላህ ስብሐነ ወተዓላ በሲና ተራራ ና ነው ሙሳ ከአንተም ጋር የተሻሉ ብለህ የምታስባቸውን 70 ሰዎችን ይዘህና ነው። فلما أخذتهم الرجفة እያለ ይናገራል። ያኔ ድንጋጤዋን በያዘቻቸው ጊዜ ይላል መብረቁ ማለት ነው ተብሎ ሱረቱል በቀራ ላይ የተገለጸውን በሱረቱል አዕራፍ ላይ ይገልጸዋል። قال رب لو شئت أهلكتهم من قبل وإياي أتهلكنا بما فعل السفهاء منا إن هي إلا فتنتك تضل بها من تشاء وتهدي من تشاء أنت ولينا فاغفر لنا وارحمنا وأنت خير الغافرين። ወዲያው ሙሳ ዱዓ አደረገ። አላህ ስብሐነሁ ወተዓላ አስነሳ። قال واكتب لنا في هذه الدنيا حسنة وفي الآخرة إنا هدنا إليك قال عذابي أصيب به من أشاء ورحمتي وسعت كل شيء فسأكتبها للذين يتقون ويؤتون الزكاة والذين هم بآياتنا يؤمنون እያለ ይናገራል። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث ويضع عنهم إصرهم والأغلال التي كانت عليهم الذين آمنوا به وعزروه ونصروه واتبعوا أولئك هم المفلحون አለ። ተመልከቱ። ስለ ሙሳ ህዝቦች እንደዚህ ያስቸገሩ የሆኑና በመብረቅ እንደቀጣቸው እንደገደላቸው ምን ካለ በኋላ ሙሳ ዱዓ አደረገ ምናምን። ከዚህ አላህ ስብሐነሁ ወተዓላን ከተማጸነ በኋላ አላህ መልስ እየሰጠው ስለ ነቢ ሰለላሁ ዐለይሂ ወሰለም ትውልዶች ቀጣይ ስለሚመጡ ገራሚ ትውልዶች ነገረው። ፈሰአክቱቡሃ ሊለዚነ የተቁን እነዚያን እኔን ለሚፈሩኝ ትውልዶች እጽፋታለሁ። ወዩእቱነ ዘካ ዘካንም በጊዜው በአግባቡ ወቅቱን ጊዜ
ተሳስቼ ነበረ። 54 ላይ ነበር እሱ ጥያቄ። ይቅርታና አሁን ባየው
ሱረቱል በቀራ ቁጥር 54። وإذ قال موسى لقومه يا قوم إنكم ظلمتم أنفسكم باتخاذكم العجل فتوبوا إلى بارئكم فاقتلوا أنفسكم ذلكم خير لكم عند بارئكم فتاب عليكم إنه هو التواب الرحيم። وإذ قلتم ባላችሁም ጊዜ አስታውስ፣ يا موسى ሙሳ ሆይ፣ وإذ قال موسى ይቅርታ፣ ሙሳ ባለ ጊዜ አስታውስ ይላል። ሙሳም ለህዝቦቹ ባለ ጊዜ አስታውስ፣ يا قوم ህዝቦች ሆይ إنكم ظلمتم أنفسكم እናንተ ራሳችሁን በድላችኋልና አለ። በምንድን ነው ራሳችሁን የበደሉት? ወይፈኑን በማምለክ። باتخاذكم العجل እናንተ ወይፈንን አምላክ አድርጋችሁ በመያዛችሁ ነፍሳችሁን በደላችሁ። فتوبوا إلى بارئكم ወደ ፈጣሪያችሁ ወደ አላህ ስብሓነ ወተዓላ ተመለሱ። فاقتلوا أنفسكم ራሳችሁንም ግደሉ። አሁን እዚህ ጋር ራስን ማጥፋት ብለው ሽቡሃ ለቀውባቸው ነው። ሚተናሳው
እዚህ ላይ ነው እኮ እዚህ ላይ ነው እኔም ግር ያለኝ።
ራሳችሁን አጥፉ ግደሉ ሲል እዚህ ቦታ ላይ ራሳችሁን አጥፉ እያለ አይደለም። ያኔ يتقاتلون بعضهم بعضا ከፊል ከፊላቸው እንዲጋደሉ እንጂ ይሄ ራስን ማጥፋት ብሎ ራስን መግደል አይደለም። ራስን ማጥፋት ኃጢአት ነው። ራስን ማጥፋት ከባድ ኃጢአት ነው። እሱን አይደለም። التقاتل فيما بعضهم بعض ከፊል ለከፊላቸው የሚያደርጉት መገዳደልን እየገለጸ እንጂ አላህ እዚህ አንድ ሰው ራሱን እንዲገድል እያዘዘ አይደለም። ራስን መግደል ሐራም ነው ወይ? አዎ። ቁርአን ይዛል ላሳይህ። ቁርአን ይዛል።
ችግር የለውም አስረዳ፣ የመረዳት ነው ፈልገው።
በቃ እሺ፣ እያሳየሁ እንዲሆን ነበር፣ ችግር የለም። እሺ፣ ሱረቱ ኒሳ ላይ አላህ ስብሐነ ወተዓላ ምን አለ? ወላ ተቅቱሉ አንፉሰኩም ይላል አይደለም? ምን ማለት ነው? ራሳችሁን አትግደሉ ማለት ነው። ኢነላሀ ካነ ቢኩም ረሒማ፣ አላህ ለእናንተ በጣም ያዝንላችኋልና ይላል። አየህ፣ ራስን መግደል ከታላላቅ ወንጀል ነው። ራስን ግደሉ ማለት አይደለም አንቀጹ። ያኔ ተቃቱል ፊማ ባዕዱሁም ባዕድ፣ ከፊል ለከፊላቸው መገዳደላቸውን እየገለጸ ነው አላህ ስብሐነ ወተዓላ እንጂ ራስን መግደልን አይደለም። በሌላ ቦታም ላይ ምን ይላል? ወላ ቱልቁ ቢአይዲኩም ኢለ ተህሉከቲ ወአሕሲኑ ኢነላሃ ዩሒቡ ልሙሕሲኒን ይላል። ራሳችሁን ወደ ጥፋት አትጣሉ ይላል። ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሉ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ራስን ያጠፋ ሰው የጀሃነም እንደሆነ ተናግረዋል። ታዲያ እንዴት ነው እዚህ ጋር ራስን ግደሉ እያለ ያለው? እንደዛ አይደለም። መን ቀተለ ነፍሰሁ ፈሁወ ፊናር አሉ ነቢ ሰለላሁ ዐለይሂ ወሰለም። ራሱን ያጠፋ ሰው እርሱ የጀሃነም እሳት ነው ብለዋል። አየህ፣ በሌላ ሐዲት ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን ቀተለ ነፍሰሁ ፊ ሱምን ዑዚበ ብሂ ፊ ናሪ ጀሃነም፣ በመርዝ ራሱን ያጠፋ ሰው በጀሃነም ውስጥ መርዝ ተሰጥቶት ከባድ መርዝ ያን እየበላ ራሱ እንዲቀጣ ይደረጋል አሉ። ገብቷችኋል? በሌላ እዚያው ቀጥለው ምን አሉ? ወመን ቀተለ ነፍሰሁ ቢሐዲደትን ዑዚበ ብሂ ፊ ናሪ ጀሃነም፣ በስለት ወይንም በብረት ራሱን ቦጭቆ ገድሎ የገደለ ሰው ያኔ እሱም በጀሃነም ውስጥ ብረት ይሰጠውና እንደዛው ራሱን እየቦጨቀ እንዲቀጣ ይደረጋል አሉ። ወመን ተረዳ ሚን ዐላ ጀበልን ፈቀተለ ነፍሰሁ ሰየተረዳ ዐላ ጀበል ናሪ ጀሃነም፣ ከተራራ ላይ ራሱን አንከባሎ ያጠፋና ራሱን የገደለ ሰው በጀሃነም እሳት ተራራ አለ በውስጡ፣ በዚያ ተራራ እየተንከባለለ እንዲቀጣ ይደረጋል አሉ ነብ ሰለላሁ ዐለይሂ ወሰለም። ራስን ማጥፋት ከታላላቅ ወንጀል ነው፣ ለጀሃነም የሚዳርግ ነው። እንዲህ አላህ ሱብሓነሁ ወተዓላ ራሳቸውን አጥፉ እያለ አይደለም። ፈቅቱሉ አንፉሰኩም ማለት ራሳቸውን መገዳደል እየገለጸ እንጂ አንዱ ሌላውን እንጂ አንድ ሰው ራሱን ይግደል ማለት አይደለም። እሺ።
ሹክረን ጀዛከላህ።
ذلكم خير لكم عند بارئكم فتاب عليكم إنه هو التواب الرحيم.
ሰላም አለይኩም ሁሱ፣ ልቀጥል እንዴ?
ቀጥል።
የእኔ ጥያቄ ምን መሰለህ፣ ገና ሰለምቴ ነኝ እና በቤተሰቦቼ ቤት ነው የምኖረው። ቤተሰቦቼ በሙሉ ክርስቲያን ናቸው እና ሰላት ላይ ትንሽ ስለቸገረኝ ነው፣ ማለት ሌላውን በሙሉ ሰግዳለሁኝ እና ሱቢ ላይ መስገድ በጣም ተቸግሬያለሁ። ያው ቤተሰብ ቤት ስላለው እና እየረፈደ ከረፈደ በኋላ ወይም ፀሐይ ከወጣ በኋላ ሱቢን ሰግጄ ሌላውን ያው መስጊድ እየሄድኩ ስለምሰግድ እንደዛ ባደርግ ማለት ችግር ይኖረው ይሆን ወይ? ጥያቄ ይሄ ነበር።
መርሐባ። ሶላት ዘጠኝ መስፈርቶች አሉት። እነዚህ ዘጠኞቹ መስፈርቶች ሊጠበቁ ይገባል። ካልተጠበቁ ሶላቱ ተቀባይነት አይኖረውም። ከእነዚህ ሽሩጡ ሶላት፣ የሶላት መስፈርቶች ዘጠኞቹ ምን ምን ናቸው? አንደኛው ከእነሱ መካከል ድኹሉል ወቅት፣ የጊዜው መግባት ነው። አንድ ሶላት ጊዜው ከገባ ወዲያው መሰገድ አለበት። ጊዜውን ቀጣዩ ጊዜ እስኪገባ ድረስ ማሳለፍ ወይ ጊዜው ሳይደርስ በፊት መስገድ ሶላቱን ተቀባይነት እንዳይኖረው ያደርጋል። አሁን አንተ ለዚህ ፀሐይ እስኪወጣ ድረስ የሱብሒን ሶላት ማሳለፍ አይቻልም አይፈቀድም የሚለውን መጀመሪያ እናብራራና ከዛ ወደ መፍትሄ ወደ አንተ እንሄዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ ሲናገሩ? أثقل الصلاة على المنافقين صلاة العشاء وصلاة الصبح ولو يعلمون ما فيهما لأتوها ولو حبوا አሉ። በሙናፊቆች ላይ ከባባድ ሶላት ብለው ማለት የሱብሒ ሶላትና የዒሻ ሶላት ናቸው። እነርሱን በመስገድ ውስጥ የሚገኘውን ምንዳ አንድ ሙስሊም ቢያውቅ በፍጹም ወደኋላ ባልቀረ ነበር። ተንፏቆም ወይንም የተንፏቀቀ ቢሆንም እንኳ መጥቶ መስጂድ በሰገደ ነበር አሉ። ስለዚህ የሱብሒን ሶላት በተለይ አደራ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሌላ ቦታ ላይ ምን አሉ? መን ሰለ ልበርደይን ደኸለ ልጀና አሉ። ያኔ ሱብሕ ወአልዓስር፣ የሁለትን ቀዝቃዛ ጊዜያቶች የሰገደ ሰው ጀነትን ገባ አሉ። የሱብሒ ሶላትና የዓሱር ሶላትን እነሱን ብቻ ለማለት ሳይሆን እዚህ ቦታ ላይ ለእነሱ ልዩ ትኩረት እየሰጡ ነው ነቢ ሰለላሁ ዐለይሂ ወሰለም። እና ስለዚህ አደራ የሱብሒ ሶላት የአማኞች መገለጫ ነች፣ የመናፍቆች መለያ ነች። መናፍቆች አይሰግዱበትም ነበር፣ ሱብሒን ይቀሩ ነበር ቤታቸው ጨለማን ፈርተው እንቅልፍን እንትን ብለው ምናምን። አንተ ግን እንደዛ አይደለም።
ለእንቅልፍና ለጨለማ ብለህ አይደለም፣ በአንተ ላይ አዛ እንዳያደርጉህ ነው ቤተሰብ። አንተ ይሄን ከቻልክ የሆነ ምክንያት ፍጠር። እኔ ብቻ አንተ የሚመቸህን ማለት ነው። ወይ ጓደኞች ጋር ማደር ሊሆን ይችላል፣ ወይንም ደግሞ እዛው ካደርክ የሆነ የራስህ class ካለችህ ብዙ ደቂቃ አይወስድም። ያንን ቶሎ ሰገድ አድርገህ የምትተኛበት መንገድ ምናምን እንደዚህ ፈጥረህ መስገድ አለብህ።
አማራጭ ያው የሆነ ጊዜ ላይ ጀምሬው ነበር፣ ሌሊት እየወጣው መስጊዱም ራቅ ይላል ከሰፈራችን እና ጀምሬው ግን ያው ሌሊት ላይ የምትወጣው ምንድን ነው የሚል ጥያቄ ስለመጣብኝ ለዛ መልስ አጣሁኝ እና
እንደዛ ከሆነ እንደዛ ከሆነ ቤትህ ስገድ። ቤትህ class ይኖራል ለብቻ?
አይ የለኝም። ያው እኔ ቤታችንም አንድ class ናት፣ እዛው ስለሆነ አንድ ላይ ሁላችንም ያለ ነው። በዛ መልኩ እንኳን አልቻልኩም። እስካሁን የማደርገው እነሱ ስራ ከወጡ በኋላ ነው። ያው ይረፍዳል፣ ግን የዛኔ ሱቢን እሰግድና ሌላውን ሰላት ደግሞ መስጊድ እየወጣሁ ያው ማንም ስለማያየኝ እንደዛ ነው የማደርገው። ገና የሰማ ማንም ስለሌለ ማለት እና ሱቢን አሳልፌ ስለምሰግድ እንዳያዩኝ በሚል ፍራቻ ነው፣ ያው ማሳወቅ ስለማልችል ነው በአሁን ሰዓት ያለሁበት ሁኔታ ማለት ነው።
መልካም እሺ ወንድም፣ እንግዲህ አላህ ስብሐነሁ ወተዓላ ምን ይላል በቁርአን ላይ? لا يكلف الله نفسا إلا وسعها። እኔ አምላካችሁ አላህ አንዲትን ነፍስ በምትችለው አቅም እንጂ አላስገድዳትም አለ። ካልቻልክ ምንም ማድረግ አይቻልም። በምትሰግድበት መልኩ ትቀጥላለህ እስኪመቻችልህ ድረስ። የምትሰግድበት ሌላ መንገድ ካለ ከጓደኛ ጋር ማደር ሊሆን ይችላል፣ ወይንም ደግሞ ወጥተህ የምትሰግድበት ወይንም እዛው ሌላ ቦታ እንደምንም ፈልገህ የምትሰግድበት ከተገኘ የዛኔ ጊዜው ሲመቻችልህ ጊዜ እንትን ትላለህ። ዝም አትበል ግን እሺ፣ እንትን ለመፈለግ ሞክር። እንትን ምክንያቶች።
አማራጭ እፈልጋለሁ። እሺ።
ፈተቁላህ።
ሁለተኛ ጥያቄ ነበር፣ ልቀጥል?
ቀጥልሽ።
እሺ፣ ቅድም ስለ ራስን ማጥፋት ምናምን እያወራ ነበር እና አሁን ለምሳሌ ሁሉም ሰው አሟሟቱ ማለት አላህ ቀድሞ የቀደረለት ነው ሊሆን የሚችለው አይደለ?
ላ፣ አሟሟቱን ሳይሆን የምንሞትበትን ጊዜ ያንን አሟሟታችንን ቀድሞ ያውቃል።
እኮ አሟሟታችንን እንትን አይልም ማለት ነው። ማለት አንድ ሰው በመኪና አደጋ ቢሞት በቃ ይሄ አላህ የቀደረለት ነው እና በዚህ ሞቱ በዚህ ሆነ ማለትን አንችልም።
ላስረዳህ ሁኔታ ይቅርታ፣ ከአንተ ጋር አይደለም። በቃ ይቅርታ፣ አንተ mute ህን አንሳ፣ mute አደረግኩብህ። እሺ፣ አንድ ሰው ለምሳሌ በመኪና ቢገጭ፣ ዩኑስ mute አድርገው። እሺ፣ አንድ አሟሟታችንን ሳይሆን የምንሞትበትን ጊዜ አላህ ስብሐነሁ ወተዓላ 50 ዓመት ትኖራለህ፣ 60 ዓመት፣ 70 ዓመት ይህን ራሱ ነው የጻፈው። በዚህ ላይ ምንም ጣልቃ እንትን አላልንም። አሟሟታችንና የምንሞትበት ጊዜ የሚለው የተለያየ ነው። አሟሟታችንን ለምሳሌ አንድ ሰው ሊገለን ይችላል። አከሌ አከሌ እንግደለው ብሎ ጽፎበት ነው? ላ፣ አይደለም። እንደሚገድለው ግን ቀድሞ ያውቃል አያውቅም? ያውቃል።
ያውቃል።
ገብቶሃል አይደለ? ያ ነው። መኪና የሚገጭን ሰው ግጨው ብሎ ጽፎበት ከሆነ አላህ ያን ሰው በድሎታል ማለት ነው። አላህ ደግሞ ከዚህ የጸዳ ነው፣ ሰዎችን እንዲበደሉ ከማድረግ። ገብቶሃል አይደለ? ነገር ግን ያ ሰውዬ የገደለው የአላህን ትእዛዝ ተቀብሎ ነው ወይንስ የራሱን ፍላጎት ለማሟላት ነው? የራሱን ፍላጎት ለማሟላት ነው። ልግደለው ይህን ሰው ብሎ ሄዶ ይገላል። ማንኛውም ሰው በጩቤ ወቅቶ የሚገልም ሰው አንተ አንተን ግደለው ብሎ ላ፣ አላህ እንዲህ አይነትን ክፉ ነገር አልጻፈም በሰዎች ልጆች ላይ። ነገር ግን እንደሚገለው ያውቃል። የእድሜው ፍጻሜ የዛኔ እንደሆነም አላህ ስብሐነ ወተዓላ ወስኗል። ነገር ግን በዚህ ሁኔታ ግደለው ብሎ አይደለም። በምን ሁኔታ እንትን እንደሚሉ ይሄን ነው አላህ ስብሐነ ወተዓላ ማን ነው የሚሞቱበትን ጊዜ ወሰነ እንጂ አሟሟታቸውን የሰው ልጆች ይህ ከራሳቸው በሚመነጭ ምክንያቶች ናቸው። ሰው ሰውን እንዲገድል አላህ ስብሐነ ወተዓላ ቀድሞ አልጻፈም። እንደሚገድለው ግን ያውቀዋል ቀድሞ። እርሱም እውቀቱ ሙሉ ነውና ስለ ወደፊቱም ሁሉ የሚከሰትን ያውቃል። ያለፈ ነገራችንንም ሁሉ ያውቃል።
እሺ፣ አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
አንድ ጥያቄ አለኝ። ሱረቱ ኒሳ 157ኛ አያ ላይ ማለት ነው።
እሺ፣ ጥያቄ ነው።
ፈስርልኝና ከተመለሰልኝ ተመለሰ፣ ካልተመለሰልኝ እጠይቃለሁ።
وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما. وقولهم إنا قتلنا المسيح عيسى ابن مريم። እንግዲህ አይሁዲዎችን አላህ ስብሓነሁ ወተዓላ ረግሟቸዋል። የረገመባቸውም በምክንያት ነው። ከእነዚያ ምክንያቶች መካከል አንደኛው ምንድን ነው? وقولهم إنا قتلنا المسيح عيسى ابن مريم رسول الله፣ የአላህ መልእክተኛን መሲሁን የማርያምን ልጅ እኛ ገደልነው በማለታቸውም ረገምኳቸው አለ አምላክ አላህ ስብሓነሁ ወተዓላ። ከዚያ وما قتلوه هذه هاء الضمير تعود إلى المسيح عليه السلام፣ በእርግጥም እርሱን አልገደሉትም አለ። وما صلبوه كذلك هذه هاء الضمير تعود إلى المسيح عليه السلام፣ አልሰቀሉትምም አለ። አልገደሉትም፣ አልሰቀሉትም። ولكن شبه لهم፣ ነገር ግን ለእነርሱ ተመሰለ። وإن الذين اختلفوا فيه፣ እነዚያ በእርሱ ጉዳይ የተጋጩ ሰዎች لفي شك منه፣ በእርሱ ላይ በጥርጣሬ ውስጥ ናቸው አለ። ما لهم به من علم إلا اتباع الظن፣ እርሱም በመግደልና በመስቀል ጉዳይ ላይ የተረጋገጠ የሆነ እውቀት የላቸውም ጥርጣሬንና ግምትን ከመከተል ውጭ አለ። وما قتلوه يقينا፣ በእርግጠኝነትም እርሱን አልገደሉትም። እርግጠኛ እሱ ነው ብለው አልገደሉትም ይላል። እንደተጠራጠሩ ይናገራል። አይገርምም? አለው ያሁን መጽሐፋቸው ላይ አለ። ኢየሱስ ክርስቶስን ፈሪሳውያኖች ይዘውት ካመጡት በኋላ የካህናት አለቆች ያስገቡትና ወዲያው አልገደሉትም፣ አልሰቀሉትም። ለምን? እንደ መጽሐፍ ቅዱስ ማለት ነው። እርግጠኛ አይደሉማ። ምርመራ ሊያደርጉ ነው ገና። የፈሪሳን የካህናት አለቃዋ መጣና ምርመራ ጀመረ። ለምንድን ነው ምርመራ ያስፈልገው? ለምን ምርመራ አስፈለገ? አንተ ኢየሱስ ነህ ወይ እያለ ይጠይቁታል። ተጠራጥረዋል። ታውቃላችሁ፣ እርግጠኛ አልነበሩ። አንተ አልክ ብሎ መለሰለት። ያ የተያዘው ሰው አንተ አልክ፣ እናንተ ናችሁ እንጂ ያላችሁት እኔ አላልኩም እያለ ነው። እናንተ ነው ብላችሁ ይዛችሁኛል አለ። አንተ አልክ። አሁን ግን ከአሁን ሰዓት ጀምሮ አላቸው። ከአሁን ሰዓት ጀምሮ ግን የእግዚአብሔር ልጅ ወይም ኢየሱስ ክርስቶስ እያየ ነገራቸው ነው። ከእግዚአብሔር ቀኝ ጎን ይቀመጣል አላቸው። ከአሁኗ ሰዓት ጀምሮ እያለ ነው። በቃ ሄዷል፣ እሱ አድርጓል ነው ይህ እየተናገረ ያለው አካል ማለት ነው። እናንተ ናችሁ ኢየሱስ ነው ብላችሁ የያዛችሁኝ እንጂ እኔ አላልኩም እያለ ነው። እርግጠኛም አልነበሩም። እሺ ማልልን ሁሉ ብለው አስማሉት። ለምን አስማሉ? አብረውት ይኖር ነበር። ያውቁታል አያውቁትም? ከዚያ በፊት እንደ መጽሐፍ ቅዱስ ፈሪሳውያኖችና የካህናት አለቆች እርሱን ለመያዛቸው ከመምጣታቸው በፊት ያውቁታል አያውቁትም? በደንብ አድርገው ያውቁት ነበር። ነገር ግን ሲይዙት ጊዜ ያን የያዙትን ሰው መጠራጠራቸው ለምን? አየህ፣ አላህ ስብሐነ ወተዓላ ይህን ገለጸው በቁርአን ላይ። ፈሪሳውያኖች ራሱ ተጠራጥረው ነበር። እነዛ ሊይዙት የመጡት ቀድሞ ሊይዙት በመጡ ጊዜ ምን ብሏቸዋል? እነሆ ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ከዚያም ትፈልጉኛላችሁ፣ አታገኙኝም፣ ወዳለሁበትም ስፍራ ከቶ ልትመጡ አትችሉም ብሏቸዋል። ሊይዙት መጥተው ያውቁት ነበር። ከዚያም ከፊታቸው ጥሏቸው ሄደ ይላል። ተሰወራቸው። በቃ ያውቁታል። ዮሐንስ እንደሚዘግብልን መጨረሻ ላይ ሊይዙት በመጡ ጊዜ አዩት ይላል ዮሐንስ። ፈሪሳውያኖች ማለት ነው፣ ወታደሮች አዩትና ኢየሱስን ማንን ነው የምትፈልጉት አላቸው ይላል። ኢየሱስን ፈልገን ነው አሉት ይላል። እንዴት ሊሉት ይችላሉ? ቀድመው ያውቁት የለ እንዴ? ቀጥታ ሲያዩት ባለፈው ልንይዘው መጥተው ነበር፣ አሁን ያውና እሱ ነው የምንፈልገው ቀብ አድርገው ይዘው ነበር የሚሄዱት። ነገር ግን ተጠራጥረዋል። እሱ ይሁን አይሁን ማንን ትፈልጋላችሁ ብሎ ጠይቃቸው፣ ኢየሱስን ፈልገን ነው አሉት። እኔ እኮ ነኝ አላቸው ይላል ዮሐንስ። እኔ እኮ ነኝ አለና አለ ሲላቸው ጊዜ ወደኋላ ወደቁ አለ። ገብቶሃል? ወደኋላ ወደቁና ፈሪሳውያኖቹ ወታደሮቹ ልክ ሲነሱ ይዘውት ሄዱ ይላል። አየህ፣ ይሄ ነው የሚገርምህ። በዚህ ዘገባ ላይ የተምታቱ ናቸው ሁሉም የወንጌል ባለቤቶች። ዮሐንስ ይሄን ቃል አስተላልፍ አይደለ? ማርቆስ፣ ማቴዎስ፣ ሉቃስ ያስተላለፉት ደግሞ ከዚህ የተለየ ነው። ኢየሱስን በመያዙ ጉዳይ ላይ ምን ይላሉ መሰለህ? እነሱ እንደዘገቡት እነዚህ ሶስቶቹ ከዮሐንስ ውጭ ያሉት የጠቆማቸው ያኔ መጥቶ ሊጠቁማቸው እንትን ያለው ይሁዳ እንደሆነ ይናገራሉ። ይሁዳ በ30 ዲናር ተከፍሎት ገብቷቸዋል። ኢየሱስ ክርስቶስን እንዲጠቁምና አሳልፎ እንዲሰጥ፣ እርሱ ከኢየሱስ ክርስቶስ ደቀ መዛሙርቶች መካከል አንዱ ስለነበረ ከፍለውት፣ ከዚያ በኋላ ምን አላቸው? ምልክት ሰጣቸው። ገና ከመሄዱ በፊት ወደ ኢየሱስ ወዳለበት ይሁዳ እኔ ሂጄ ቀድሜ ስምላችኋለሁ፣ ከመካከላቸው ኢየሱስ ነው። እኔ የምስምላችሁ እሱ ራሱ ኢየሱስ ነውና የዛኔ ልክ ስስመው ትይዙታላችሁ አላቸው ይላል። ምልክት መስጠቱ ስለምን አስፈለገ? ከዚያ በፊት ያውቁት የለ እንዴ? ሂጄ የምስምላችሁ ነው ለምን ማለቱ አስፈለገ? ከዚያ በፊት ያውቁታል አያውቁትም? ያውቁታል። ስለዚህ ያለበትን ቦታ መጠቆም ብቻ ነው የሚጠበቅባቸው። ነገር ግን የሆነ ተንኮል እንደተሰራባቸው እሱን የተሰቀለ ለማድረግና የተገደለ ለማስደረግ እየተምታታ እንደሆነ ታሪካቸው ያሳይባቸዋል። እንቀጥል እሺ። ከዛ በኋላ ምን ተከሰተ? እኔ ሂጄ የምስምላችሁ ነው፣ ከዚያ ቀጥታ ትይዙታላችሁ አላቸው። እሺ ተባብለው ተስማሙ ይላሉ። ይህን እያሉ ያሉት ከዮሐንስ ውጭ ያሉ ናቸው። ልብ በሉ። ማቴዎስ ማን ነው? ማቴዎስ፣ ማርቆስና ሉቃስ። ከዛ ሄዱ ከይሁዳ ጋር። ልክ ሄደና ኢየሱስ ክርስቶስን ኢየሱስ ማን ነው ይሁዳ እቅፍ አደረገና ሳም አደረገው፣ እጃቸውንም ጫኑበትና ይዘውት ሄዱ ይላል። ማን ነው ይህን ያለው? ሶስቶቹ የወንጌል ባለቤቶች። ዮሐንስስ ምን አለ? ዮሐንስ መጣ ምን ብሎ ዘገበ? ኢየሱስ ክርስቶስን እንዲህ ይሁዳ ሊጠቁም ሄደ ምናምን ምናምን የለም። ፈሪሳውያኖቹ ቀጥታ መጥተው አለ ዮሐንስ ማንን ትፈልጋላችሁ ብሎ ኢየሱስ ራሱ አናገራቸው ነው የሚለው። እኛ ኢየሱስን ፈልገን ነው አሉ ይላል ፈሪሳውያኖቹ። እኔ ነኝ አላቸው። ከዛ ወደኋላ ወደቁ። ከዛ ይዘውት ሄዱ ይላል። የይሁዳ መጥቶ ሳመው ምናምን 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 የለም። የይሁዳ ምልክት የሚባል በዚህ በፍጹም እንዳልሆነ ይናገራል። የትኛው ትክክለኛ? ይሁዳ መጥቶ ስሞ ጠቁሟቸው ነው የወሰዱት እንደ ሶስቶቹ የወንጌል ዘገባዎች ከዮሐንስ ውጭ እንዳሉት፣ ወይንስ ዮሐንስ እንደዘገበው ራሱ ኢየሱስ ነው እኔ ኢየሱስ ነኝ እኮ ብሏቸው ይዘውት የሄዱት? የትኛው ትክክለኛ? አያችሁ አይደል? የሚጋጭ መሆኑ ነገሩ ስህተት እንደሆነ ትረዳላችሁ። ፍርድ ቤት አንድ ሰው ቆሞ በሆነ ጉዳይ ላይ ዳኛው ተናገር ብሎት ሁለት ሀሳብ ቢናገር ይሄን ሰውዬ ምንድን ነው የሚወስንበት? እና የተምታታ ሀሳብ ይዘህ መጥተሃልና ሂድ ቀጥል ነው የሚለው። ተቀባይነት የለውም። ተቀባይነት የሚኖረው የተረጋገጠ በትክክል መረጃ ይዞ ሲመጣ ነው አይደለ? ስለዚህ እነዚህ ወንጌላቶች ስለ ኢየሱስ ክርስቶስ መሰቀልና መገደል የማውራት ሞራል የላቸውም፣ ተቀባይነትም የላቸውም። ምክንያቱም እርስ በርሳቸው የሚጋጩ ናቸው። ማቴዎስ ከዮሐንስ፣ ከሉቃስ፣ ከማርቆስ ጋር ይጋጫል። ሁሉም በዚህ ጉዳይ ላይ ይጋጫሉ። የሚገርማችሁ ማለት ነው። ሌላም ግጭቶች ልስጣችሁ። ሙቶ ተነሳ በሚለው ጉዳይ ላይ ማለት ነው። ኢየሱስ ክርስቶስ ሲነሳ ከቀብሩ አንድ የሚያየው ሐዋርያ የለም። በነገራችን ላይ አንድ ሐዋርያ አላየም። አራቱም የወንጌል ባለቤቶች ሳያዩ እንደተነሳ አድርገው ዘግበዋል። እንደተነሳ አድርገው ዘግበዋል። ጭራሽ ጳውሎስ ከጊዜ በኋላ መጥቶ ተነስቷል ብሎ ዘግቦላቸዋል። እሺ ሲነሳ አይተሃል ወይ ብላችሁ አንዱን የወንጌል ባለቤት ብትጠይቁት፣ ወንጌላቸውን ሄዳችሁ ብትፈትሹ የለም። ማቴዎስም አላየም፣ ማርቆስም አላየም፣ ሉቃስም አላየም፣ ዮሐንስም አላየም፣ ጳውሎስም አላየም፣ ጴጥሮስም አላየም። አንድም ሲነሳ ያየ የለም ወፍ። ነገር ግን ተነስቷል ብለው ጽፈዋል። ማን ያየላችሁ? ከእናንተ መካከል የሉም። ታዲያ እንዴት ጻፉት? መግደላዊት ማርያም ነግራቸው መታ። እሺ እሷስ አይታ ነው አይደለም። ታዲያስ ስትሄድ መቃብሩ ባዶ ሆኖ አግኝታው በቃ ተነስቶ ሄዷል አለቻቸው። ከዛ በኋላ ለማረጋገጥ ሄዱ ይላል። ለማረጋገጥ ሄዱ፣ አላመኗትም ይላል። ሙቶ መነሳቱን አላመኑም ሐዋርያቶች አላመኗትም። ቅዠት መስሎ ታያቸው ሁሉ ይላል። እንዴት መጀመሪያ መገደሉና መሰቀሉ የክርስትና መሰረት የሆነው የሰው ልጆች የድህነት ምክንያት የሆነውን ስቅለትና መነሳትን ይህን ጉዳይ እንዴት ነው እነሱ አላመኑት ተብሎ ሊገለጽ የሚችለው? አላመኗትም ይላል። ሊያረጋግጡ ሄዱ። ጭራሽ ይሄ ነገር ሐሰት ነው ብለው ቅዠት መስሎ ታያቸውም ይላል። ገብታችኋል አይደል? ይሄ ነው። ሌላኛው ነገር ኢየሱስ ክርስቶስ ከተነሳ በኋላ መግደላዊት ማርያም ሄዳ ነግራቸው ያኔ ከተነሳ በኋላ ኢየሱስ ክርስቶስ ሲነሳ ለማንም እንዳልታየ ይናገራሉ ሁሉም ወንጌላቶች፣ አንድ ወንጌል ሲቀር ለጴጥሮስ ታይቶታል ይላል። ለጴጥሮስ ታይቷል ይላል ሲነሳ። ሌሎቹ ለማንም አልታየም ሲነሳ። ተመልከቱ። ያኔ ሲነሳ ጊዜ ሳይሆን ከተነሳ በኋላ ማለት ነው። ተነስቶ ልክ ሲሄዱ ጊዜ እኔ ሳላይ ተመለስኩኝ ይላል። በቃ አላየንም ይላል ጴጥሮስ ራሱ እየመሰከረ ሌላ ቦታ ላይ ሌላኛው የወንጌል ባለቤት ጴጥሮስ አይቷል ብሎ ይናገራል። እርስ በርሳቸው የተምታቱና የተጋጩ ነገራቶች። ሌላው መግደላዊት ማርያም ስትሄድ ጊዜ መቃብሩን ለማየት አንደኛው ወንጌል ዮሐንስ ብቻዋን የመጣችው ይለናል። ተመልከቱ፣ ብቻዋን ኢየሱስ ክርስቶስን መቃብር ልታይ መጣች ይላል። ሌላኛው ወንጌል ምን ይላል? ማቴዎስ ምን ይላል? ሁለት ናቸው ይላል። ሌላኛው ሉቃስ ምን ይላል? ሶስት ናቸው ይላል። ማርቆስ ምን ይላል? ብዙ ናቸው ይላል። የትኛው ትክክለኛ? ስንት ነው የሄዱት?
ይሄ ብቻ አይደለም። ማቴዎስ ምን ይላል? ሌሊት ላይ ነው የመጣችው ፀሐይ ሳትወጣ በፊት ይላል። ዮሐንስ ምን ይላል? ሌሊት አይደለም ፀሐይ ከወጣች በኋላ ነው የመጣችው ይላል። የትኛው ትክክለኛው? ሌላኛው ምን ይላል? በዚሁ ጉዳይ ያለ ግጭት ስትመጣ ጊዜ መቃብሩ ተከፍቶ ነው ያገኘችው ይላል፣ ድንጋይ ተነስቶ። ሌላኛው ምን ይላል? አይ ለዛን ቁጭ ብሎ የተቀመጠ አንድ መልአክ ነበር፣ እሱ አንስቶላት ነው እንጂ መጀመሪያ አልተነሳም ድንጋዩ ይላል። የትኛው ትክክለኛው? ሌላኛው ምን ይላል? ስትሄድ ጊዜ መላእክቶችን አገኘች ይላል ያኔ ዮሐንስ። ማርቆስ ደግሞ ምን ይላል? ጎልማሳ ሰዎችን ያገኘችው ይላል፣ መልአክ አይደለም። የትኛው ትክክለኛ? አያችሁ አይደለ? ይሄ ሁሉ ግጭቶች እንዳለ በዚህ በመገደሉና በመሰቀሉ ጉዳይ እንዲህ ያሉ ክርስክሮስ መምታታታቸው በፍጹም ይሄ ነገር ስህተት እንደሆነ ነው። አላህ ስብሐነ ወተዓላ ይሄንን ጥቅልል አድርጎ በቁርአን ላይ ምን አለ? ተመልከቱ። ወላሂ በደንብ አስተውል። ይህን የቁርአን አንቀጽ ስለ ስቅለቱ ሲያነሳ ማለት ነው። ወማ ቀተሉሁ አለ፣ አልገደሉትም አለ። ወማ ሰለቡሁ አልሰቀሉትም አለ። ወላኪን ሹቢሀ ለሁም፣ ነገር ግን ለእነርሱ ተመሰለባቸው አለ። አያችሁ፣ ቅድም እንዳብራራሁላችሁ ለካህናት አለቆችና ለፈሪሳውያኖች ተመሳስሎባቸው እንደነበረ ይሄንን አብራራ። ወኢነ ለዚነ እክተለፉ ፊህ፣ እነዚያ በእርሱ ጉዳይ ሰቅለነዋል ወይስ አልሰቀልነው በሚለው የተጋጩ ሰዎች ለፊ ሸክ ሚንሁ፣ እርሱ ትክክለኛ መሲሁ በመሆኑ ላይ ጥርጣሬ ውስጥ ናቸው ራሱ እያለ ይናገራል። ነህ አይደለህም እያሉ ሁሉ ጠይቀውታል እኮ የፈሪሳውያን አለቆች፣ አንተ ኢየሱስ ነህ አይደለህም ብለው ጠየቁት። ለምን ጠየቁት? ከዚያ በፊት አብሯቸው ይኖር ነበር፣ መቅደሳቸው እየገባ ይማር ነበር። 33 ዓመት አብሯቸው ያደገን አካል አንተ ኢየሱስ ነህ አይደለህም ብለው መጨረሻ ላይ መጠየቃቸው ለምን አስፈለገ? ያው ራሱ ኢየሱስ መሆኑ ያውቀው የለ እንዴ? ወይም ስለተጠራጠሩ እንደሆነ ከዚህ ትረዳላችሁ። እርግጠኛ ቢሆኑ ኑሮ አንተ ኢየሱስ ነህ ብለው ሳይጠይቁት እንዳያዙት ወዲያው 33 ዓመት አብሯቸው የኖረን ሰው በዚያው በአንዲት ከተማ ላይ ሊሰወርባቸው አይችልም፣ ወዲያው ይገሉት ነበር። አላደረጉትም፣ አቆዩት፣ ምርመራ እያደረጉ እሱ ነው አይደለም ብለው ተጠራጥረው ማለት ነው። ገብታችኋል አይደለ? ከዚያ በኋላ አንተ ኢየሱስ ነህ አይደለህም፣ አንተ በእግዚአብሔር ስም እንዳው ምለህ እስኪ ንገረን ሁሉ ብለው ጠየቁት። የሚገርማቸው በሕያው በእግዚአብሔር ስም እንለምንሃለን፣ አንተ ኢየሱስ ነህ አይደለህም፣ እባክህ ንገረን። መጨረሻው ምን አላቸው? አንተ አልክ፣ እናንተ አላችሁ፣ እኔ ኢየሱስ ነኝ፣ ኢየሱስ እንደሆንኩኝ እናንተ ናችሁ እያላችሁ ያላችሁት። ገብታችኋል አይደለ? ነገር ግን ኢየሱስ ከአሁኗ ሰዓት ጀምሮ ከእግዚአብሔር ቀኝ ተቀምጧል ብሎ ይነግራቸዋል። ከአሁኗ ሰዓት منذ الآن ይላል የአረበኛ ቃል። የአማርኛውን ከአሁኗ ሰዓት ጀምሮ እያለ ነው። በአሁን ሰዓት የት ነው ኢየሱስ ክርስቶስ ከተባለ በዚያ ሰዓት ይሄ አካል እየተናገረ በነበረበት ሰዓት ሄዷል፣ በቃ አድርጓል እያለ እየነገራቸው ነው። እኔን እናንተ ናችሁ ይዛችሁኝ፣ እናንተ አንተ ናችሁ ያላችሁ፣ አንቱም ቁልቱ ብላችኋል፣ እናንተ አላችሁ እንጂ እኔ አላልኩም እያላቸው ነው። አልተሰቀለም መሲሁ። አምላክ አላህ ስብሐነ ወተዓላ አድኖታል፣ ወስዶታል፣ በክብር እንዲያደርግ አድርጎታል። በፍጹም ለእነዚያ ይሁዶች አሳልፎ አልሰጠውም። ጸሎት አድርጓል አይደል? ለምኗል አይደል? መጽሐፍ ቅዱስም ላይ ራሱ ዕብራውያን 5:7 ላይ ሄዳችሁ ተመልከቱ። ኢየሱስ በምድር ላይ በቆየበት ጊዜ ከሞት ሊያድነው ወደሚችል ወደ አምላኩ ከብርቱ ጩኸትና ከምልጃ ጋር ልመናን ለእግዚአብሔር አቀረበ ይላል። እግዚአብሔርንም ስለመፍራቱ ጸሎቱ ተሰማለት ይላል። ኸላስ የለመነው ልመና ተሰሚነትን አግኝቷል። ከምን እንዲያድነው? ከሞት እንዲያድነው ዘንድ ለምኖታል። እያለቀሰ ለምኖታል፣ ያለ አድኖታል። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባት ሆይ ነፍሴ እስክትሞት ድረስ ታወከች፣ እባክህን ከዚህ ሰዓት አድነኝ። ለምኖት አልተቀበለውም ጸሎቱን ብሎ ማለት ይህ ስህተት ነው። ጸሎቱ እንደሚሰማው ሁሌ ኢየሱስ ራሱ ተናግሯል። መጽሐፍ ቅዱስ ላይ ሲናገር ምን አለ? አልዓዛርን ሲያስነሳ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ አለ። አይ የዛኔ አልሰማውም ሲለምነው አድነኝ ብሎ ብላችሁ መናገር ይሄ ግጭት ነው፣ ከእርሱ ጋር መጋጨት ነው። በታች አለ አይደል? አድነኝ እያለ እየለመነው አይ አላዳነውም አስገድሎታል ማለት እርሱን ኢየሱስ ክርስቶስን እንደ ሐሰተኛ ማድረግ ነው። በታች ይሄ ነው። ሌላ በርካታ በርካታ ግጭቶች አሉ። እነዚህ መገደሉና መሰቀሉ ጉዳይ ላይ በታች አለ አይደለ? ይህ የሚያሳየው ምንድነው? ስህተት እንደሆነ ነው። አምላክ አላህ ስብሐነ ወተዓላ ባጭሩ ሲገልጽላችሁ በመጨረሻው ዘመን ነቢይ ላይ ባወረደው መለኮታዊ ቃል በፍጹም መሲሁን ጫፍ ወደ እንዳላስነካውና እንዲያደርግ እንዳደረገው ነግሯቸዋል። ሐቁ ደርሷቸዋል፣ እውነቱ ደርሷቸዋል። ወደ ነቢያት መንገድ ተመለሱ። ኢየሱስ ክርስቶስን እንደ አምላክ አድርጋችሁ ከማምለክ ተመለሱ። እርሱ አንድ የአምላክ መልእክተኛና ነቢይ ነው። እንወደዋለን፣ እናከብረዋለን። ከእኛ በላይ ነው። ቦታቸዋል አይደለ? ታላላቅ ከምንላቸው ነቢያቶች ተርታ ነው እሱ። ኡሉል ዐዝም ከሚባሉት ነው። የቁርጠኝነት ባለቤት ብሎ አላህ የገለጻቸው በቁርአን ላይ አምስት ነቢያት አሉ፣ ማንም ደረጃቸውን የማይደርስባቸው። ከነዚያ መካከል መሲሁ አንደኛው ነው። አንደኛ ነቢ ሰለላሁ ዐለይሂ ወሰለም፣ ከዛ ኢብራሂም፣ ከዛ ሙሳ፣ ከዛ መሲሁ፣ ከዛ ኑህ ዐለይሂ ሰላም። እነዚህ ትልቅ ደረጃ አላቸው። አላህ ስብሐነ ወተዓላ በርካታ ተአምራትን በእርሱ በኩል ለእስራኤል ሰዎች አሳይቷል። ገብታችኋል። እነዚያ ግን የነቢይነቱ ማረጋገጫ እንጂ የአምላክነቱ ማረጋገጫዎች አይደሉም በፍጹም።
ተአምራትን አድርገው ነቢይነት እንዲረጋገጥላቸው አምላክ በነቢያቶቹ በኩል ከእሱ በፊትም አድርጓል፣ ከእርሱ በኋላም አድርጓል። አዲስ ነገር አይደለም። እሺ ጥያቄ ያለ ይቀጥል።
ሁሴን ያልጨረስኩም።
መርሐባ።
ጥያቄው ምን መሰለህ? እዚህ ጋር ولكن شبه በሚለው ላይ አሁን ከጓደኛ ጋር ተከራክረን ምናምን ነገር እሱ የሚለው شبه ولكن شبه የሚለው ሌላ ሰው በሱ ፋንታ ተገድሏል። ይሄ እነዛ ይሁዳዎች ገድለውታል፣ ሌላ ሰው ገድለው ያንን ነው ولكن شبه لهم የሚለው አሉ አለኝ። እኔ ደግሞ ولكن شبه የሚለው በመግደሉና ባለመግደሉ ተጠራጥረው በጥርጣሬያቸው ተመሰለባቸው እንጂ የተገደለ ሰው የለም በማለት ነበር የተከራከርነው። ያችን ቦታ ነበር የፈለግኩት።
መልካም፣ ይገደል አይገደል ወላሂ አለም። እኛ እዚህ ቦታ ላይ የተገደለ አካል አለ የሚል አልገለጸልም። ተመሰለላቸው ለእነርሱ ማለት እርሱ መስሏቸው ገደሉት ነው። ወላኪን ሹቢሀ ለሁም ነገር ግን ለእነርሱ ተመሰለ ይላል። የሆነ የተገደለ አካል ሊኖር ይችላል። ያ ግን መሲሁ እንዳልሆነ በግልጽ አላህ ስብሐነ ወተዓላ ይናገራል። እርሱን ተመስሎባቸው ሌላን አካል እንደገደሉ ይናገራል። እሺ።
ግን ሌላ አካል መገደሉን የሚያረጋግጥ ነገር የለም ማለት ነው።
የለም፣ ሊሆን ይችላል በሚል ነው እንጂ አላህ ስብሐነ ወተዓላ በዚህ ጉዳይ ላይ የሆነ አካል ተገድሏል ምናምን ብሎ ያስቀምጠው ነገር የለም። መሲሁን ባሪያውን አንስቶታል አላህ ስብሐነ ወተዓላ። እነርሱ ሌላ አካል እንደተመሰለባቸው እርሱ ነው አይደለም በሚለው ጥርጣሬ ውስጥ እንደሆነ ምናምን ገልጾታል። እሺ።
شكرا።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሁሴን ወንድማችን።
ወረሕመቱላሂ ወበረካቱ።
ሀቂቃ ወላሂ እንዳንተ ያለ ሺህ ሰው አላህ ያብዛልን። በጣም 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 ከምወዳቸው አስተማሪዎች ውስጥ አንዱ አንተ ነህ። የእኔ ጥያቄ ሁሴን፣ ቀጥተኛ ደርስ ብትጀምር ብዙ ሰዎች ታንተ መማር የሚፈልጉ አሉ። አንዱ ጥያቄ ይሄ ነው። ከዚህ ከምትሰጠው ትምህርት እንትን ሆኖ ጎን ለጎን ቀጥታ ትምህርት ብታስተምርን ብዙ ሰዎች ከአንተ መማር ይፈልጋሉ። ሀቂቃ ነው የምልህ። በተጨማሪ እኔ ባለሁበት ሀገር እዚህ ዱባይ ከሆንክ መጥቼ መዘየር እፈልጋለሁ አንተን። ይሄ ሁለት ጥያቄ ነው ጥያቄ ሁሴን።
ኢንሻአላህ ጀዛከላህ ኸይራ ወባረከላሁ ፊክ። ቂራአት እየቀራን ነበረ፣ ስላልተመቸኝ አቋርጬው ነው። ሳምንት ምናምን ከሳምንት ይሆነናል አይደል? ከዙሁር እስከ አሱር ድረስ አልጀዋብ ሰሒሕ ሊመን በደለ ዲን አልመሲሕ የሚል የሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተዓላ ኪታብ እየቀራን ነበር። አልጀዋብ ሰሒሕ ሊመን በደለ ዲን አልመሲሕ፣ ይሄ ኪታብ እጅግ በጣም ጠቃሚ ኪታብ ነው፣ ጠቃሚ መጽሐፍ ነው። በተለይ ክርስቲያኖች ብትከታተሉት በጣም አሪፍ ይጠቅማቸዋል። የመሲሁን መንገድ በበረዙና በቀየሩ ሰዎች ላይ ትክክለኛ የሆነ ምላሽ የሚል መጽሐፍ ነው። ከራሳቸው መጽሐፍ እያነሳና ከታሪክ ልክ እንዲሁ ክርስቲያኖች በምን መንገድ ላይ እንደነበሩ ይህን ሁሉ የሚገልጽ ነው። የነቢያትን መንገድ ይገልጽላቸዋል። የመሲሁን መንገድ እንዴት አድርገው ሰዎች እንደበረዙበትና እንደቀየሩበት ይናገራል። ልክ እንዲሁ ደግሞ ከክርስቲያን ታላላቅ ቀሳውስቶች በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ስለ እስልምና ደርሷቸውና ሰምተው የሰለሙ አካሎችን ይገልጻል። ታላላቅ እንዲህ ተራ ሰዎች ምናምን አይደሉም። ለምሳሌ ባለፈው ያቋረጥንበት ታሪክ ስለ ሮሜ ሰዎች ነበረ። የሮሜ ሰዎች ጋር የነቢዩ ሰለላሁ ዐለይሂ ወሰለም መልእክትና ደብዳቤ ደርሷቸው ነበር። ገብታቸዋል። በደረሳቸው ጊዜ መጀመሪያ መልእክቱ የደረሰው ሂረቅል ለሚባለው ለሀገሪቱ ለሮማ ንጉስ ነበረ። ወዲያው እሱ ሲያየው ጊዜ ይህ ለመጨረሻ ዘመን ቃል የተገባልን ነቢይ ነው ብሎ ወዲያው አመነ። ነገር ግን ህዝቦቼ ስልጣኔን ይቀሙኛል ብሎ ይህን ነገር ግልጽ ከማድረግና ሸሃዳ ከመያዝም ቢያለ ያኔ ስልጣኑን አስበለጠ እንጂ ትክክለኛ ያ ነቢይ መሆናቸውን አያግቶ ነበር፣ ተረድቶ ነበር። ከዚያ በኋላ ያ ደብዳቤ ይህ ንጉስ ለማን ይልከዋል? በሮሜ ላይ ለሚገኘው ታላቁ ፓትሪያርክ፣ ፓትሪያርክ ዋናቸው ማለት ነው። ለሱ ላከው። ወደዚያ ላከውና ይሄን ደብዳቤ ሲያይ ጊዜ እሱም ይሄ ራሱ መሲሁ ያበሰረን ራሱ ያ ነብይ ነው ብሎ መሰከረ። ይህ ታላቁ ጳጳሳቸው ማለት ነው። ከዚያ በኋላ ንጉሱ ምን አለው? ይሄን ጳጳስ ናና ከአንተ ጋር ያሉ ጳጳሳቶችን የሮማ ጳጳሳቶችን ሁሉ ሰብስበህ ለህዝቦችህ መናገር አለብህ። እኔ ከምናገር ይልቅ አንተ ነህ ተሰሚነት ያለህና ብሎ ከመንግስት ይልቅ ቀሳውስቶቻቸውን ያከብራሉ ክርስቲያኖች። ገብታችኋል አይደለ? እሺ እናገራለሁኝ ብሎ ወዲያው መጣ። ይሄ ጳጳስ እንዳለ ከእርሱ ጋር አብረው ታጃቢዎቹ ተከትለውታል። በመሰዊያውም ላይ ቆመ፣ ከቤተ መንግስቱ ስር መንግስቱ አብሮት በዚያው ቆሟል።
ከዚያ በኋላ ልክ ሲመጣ ጊዜ فسجد له النصارى ይላል። የሮማ ክርስቲያኖች እንዳለ ሰገዱለት፣ ያው ለእሱ አጎነበሱለት፣ የክብር ስግደት የሚባል ነገር። ወዲያው ከዚያ በኋላ ዛሬ የምነግራችሁ ትልቅ የመሲሁ የሰጠን ብስራት አለ ብሎ ይህ ጳጳስ ሁሉን ክርስቲያኖች ወክሎ መናገር ጀመረ። እነሆ ለመጨረሻው ዘመን ይመጣል ተብሎ ቃል የተገባልን በመሲሁና በቀደምት ነቢያት አንደበት ያ ነቢይ ተነስቷል፣ ስሙ ሙሐመድ ይባላል ብሎ መሰከረላቸው። እኔም ከዛሬ ጀምሬ ይህን እከተላለሁኝ፣ أشهد أن لا إله إلا الله وأن محمدا رسول الله ብሎ መሰከረ። እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድም የእርሱ ነቢይና መልእክተኛ ናቸው ብዬ መሰክራለሁኝ አለ። ይሄን ቃል ሲናገር ጊዜ فوثبوا عليه النصارى ይላል። ክርስቲያኖች እንዳለ ይህን እየሰሙ ያሉት እንዳለ ሂደው ወጡበት ይላል። فمزقوه يعني إربا إربا እንዳለ ሰውነቱን ቆራረጡት፣ በቃ ቆራረጡት እንዳለ ቦጫጨቁት ሰውነቱን ወዲያው ገደሉት። ያንን ቄስ የሮማው ታላቅ ጳጳስ ነበረ። ይህ ነው የሆነው። እንዲህ አይነት ታሪኮችን የቀደምት ታላላቅ ቀሳውስቶቻቸው አምነው እንደነበርና ሰልመው እንደነበር የሮማው ታላቅ የሮሜው ቄስ ነው። ይሄንን ባለፈው ታሪክ ላይ ሳስተምር እዚህ الجواب الصحيح لمن بدل دين المسيح ላይ እያየነው ነበረ። ሌሎችም ታላላቅ ጳጳሳቶች ስለ ኢስላም ሰምተው የሰለሙና ያመኑ በነቢ صلى الله عليه وسلم ጊዜ ማለት ነው የተገለጸበት መጽሐፍ ነው እና ወንድማችን ያን እየቀራን ነው። ኢንሻአላህ አልተመቸኝም ነበር ሰሞኑን። ዛሬ ከዛሬ እንጀምረዋለን። እንኳን አስታወስክኝ። جزاك الله خيرا ኢንሻአላህ።
እሺ ሁሴን፣ ምን ሰዓት ነው ትምህርት የምትሰጠው?
ከዙሁር በኋላ በኢማራት ከዙሁር በኋላ።
ኢማራት ነው እንዲህ ያለው?
ኢማራት ነው ያለው።
طيب ኢንሻአላህ በቃ እኔ አንተን መዘየር እፈልጋለሁ። ሀቂቃ ነው የምልህ፣ ብዙ አስተማሪዎች ላይ እማራለሁኝ። እንዳንተ ፈጣን፣ እንዳንተ በጣም ስትናገር የሚገባ እንዳንተ ማንም የለም። አላህ ይጠብቅህ። እንዲሁም ደግሞ አንተን በጤ አላህ ያብዛልን ነው የምለው። እሺ ሰዓት አልያዝባችሁ ኢንሻአላህ።
مرحبا، وفقني الله وإياكم لكل خير ورزقني وإياكم الإخلاص والقبول في القول والعمل.
አሚን ወንድሜ አሚን።
مرحبا። ጥያቄ ያለ? عليكم السلام ورحمة الله وبركاته።
እሺ እሱ ወንድሜ አንድ ጥያቄ ነው፣ ሁለት ጥያቄ ነበረኝ ማለት ነው።
እሺ።
አንደኛው ጥያቄ ያኔ ሱብሂ ሰላት ላይ ያኔ ለሽንት እነሳና ሱብሂ ደርሷል፣ 5 ሰዓት አልፏል ማለት ነው። ስለዚህ ሱብሂ ግን አዛን አልተባለም። እኔ ደግሞ ማታ ደክሞኝ ስለምተኛ እንቅልፍም ስላለ ሱብሂ አዛን ሳይወጣ አዛን መውጫው አካባቢ ላይ ሰግጄ ተኛለሁ። እንዴት ይታያል ይሄ?
ሱብሂ አዛን ሳይባል መስገድ አይቻልም። ከአዛን በፊት መስገድ አይቻልም። ከሶላት መስፈርቶች መካከል አንደኛው دخول الوقت ነው። شروط الصلاة አልተማራቸው የጊዜው መግባት። ومن صلى قبل دخول وقتها يعني فصلاته باطلة إن كان متعمدا يعني، وإن كان غير متعمد فيجب عليه الإعادة። አውቆ ሆን ብሎ ከአዛን በፊት የሰገደ ሰው ሶላቱ ውድቅ ነው፣ ተቀባይነት የለውም። ሳያውቅስ የሰገደ ሰው ከዚያ የአዛን ድምፅ ቢሰማ ይሄ ሰው አዛን እንደሰማ ወዲያው እንደገና መልሶ ደግሞ መስገድ አለበት። የመጀመሪያው እንደ ሱና ያዝበታል። ይሄ ነው።
እሺ አመሰግናለሁ። ሁለተኛ ጥያቄ ደግሞ ያኔ የውጭ ሀገር ዜጋ ወይም አንድ ሴት ታገባለች ከሀገሯ ከወጣች በኋላ ማለት ነው። ያ ሰውዬ አማርኛ አይችልም፣ እንዲሁም የኢትዮጵያ ቋንቋዎችን አይችልም ማለት ነው። አባቷ ወይም የአባቷ ቤተሰቦች ኒካ ካላሰሩላት ያች ልጅ ደግሞ ኒካ ማሰር ያ ሰውዬ ባሏ ሊሆን አይችልም ማለት ነው። ስለዚህ በምን መልኩ ነው ኒካ የሚታሰረው? እንደዚህ አይነት ሰው ጋራ ማለት ነው። የሌላ
በአካባቢዋ ወደሚገኝ ሸሪያ ፍርድ ቤት በመሄድ፣ አባት ሀገር ከሆነ ምንም እሱን ማግኘት የማይቻል ከሆነ ከተቻለ በስልክ ውክልና ለሚያውቀው ሰው መስጠት። አባቷ የልጅቱ እሷ ባለችበት ሀገር ለምሳሌ አባቷ ያለው ኢትዮጵያ ከሆነ እሷ ያለችው ደግሞ ዱባይ ከሆነ እንደ ምሳሌ የምታገባው ባንካሪ ደግሞ ይቅርታ ሱዳን ሊሆን ይችላል። እዚሁ ዱባይ ከሆነ ያለው የዛንን ውክልና አባትየው እሱ ለሚያውቀው ለሆነ ሰው እዚህ ዱባይ ላይ ለሚገኝ አንድ ሰው መስጠት ይችላል። ከዛ ያ ሰውዬ ከሚያገባት ሰውዬ ጋር ተገናኝተው ሁለት ሻሂዶችን ይዞ መጥቶ ሰውየው ኒካ ይታሰራል ማለት ነው።
በየትም ሀገር ቢሆን።
አዎ፣ ውክልና የሚያውቀው ለሚያውቀው ሰው መስጠት አለበት። አባቷ እዚህ የሚያውቀው ሰው አለ ውክልና እንዲሰጥ ያውቃል አያውቅም?
ላ የለም። ለምሳሌ ልጅቷ ያለችው ኤሮፕ ውስጥ ነው። የሚያውቀው ሰው የለም። ልጁም
እንደሱ ከሆነ አባት በዚህ ቦታ ላይ ኒካ ስጥ ሲባል ጊዜ ቋንቋቸውን ላይረዳ ይችላል እንግሊዝኛ እንግዲህ። ስለዚህ ሸሪያ ፍርድ ቤት ነው ኒካ የሚያስረው። እህት ሸሪያ ፍርድ ቤት ሄዳ በአካባቢያቸው ወደሚገኝ ህጋዊ ከሆኑ አውሮፓ ከሆኑ በጣም ጥሩ፣ እዛው ሸሪያ ፍርድ ቤት ይኖራል። እዛ ሄደው ኒካ ያስራሉ ማለት ነው።
Okay፣ ጀዛከላ ኸይር፣ አመሰግናለሁ ወንድሜ።
መርሐባ። ሁሲ እኔ ጓደኛዬ 43,000 አበድሬያት አምጪ ስላት ቦለከችኝ። በሌላ ስልክ ብደውልላት አላቅሽም ገደል ግቢ አለችኝ። ፎቶዋን ልለጥፋት ነበር ግን ከበደኝ። ልለጥፋት እንዲህ ከባድ ነው ወላሂ ላዚም። ሰው እንዴት ተበድሮ ብድር እንደዚህ ያደርጋል?
ሁሱ ሰላም አለይኩም።
ወአለይኩም ሰላም። አመስግነን እኮ ነው መስጠት ያለብን ያበደሩንን ሰዎች። በክፉ ጊዜ ደርሶላችሁ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ተበድረው ያበደራቸውን ሰው ጨምረው ይሰጡት ነበር እኮ ስጦታ፣ አመስግነውት ማለት ነው። ያበደራቸውን ሰው ጨምረው ይሰጡት ነበር። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም 100 ቁና ቴምር ተበደሩ። ለራሳቸው ሳይሆን የሆኑ ሙስሊሞች ተርበዋል ባካቸው ብለው ጥያቄ ሲመጣባቸው የላቸውም ነበር። ማን ነው የሚያበድረኝ አሉ። አንድ አይሁድ እኔ አበድረውታለሁ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ተበደሩ፣ ለእነዚያ ሰዎችም ላኩላቸው። ከጊዜ በኋላ ያ ሰውዬ መጥቶ ብድሬን አምጡ አንቱ የአላህ መልክተኛ ሲላቸው ለዑመር ብን አልኸጣብ ሂድና ከቤት 100 ቁና ቴምር ስጠው፣ ለዚህ ሰው 100 ቁና ቴምር አበድሮኛል፣ 10 ቁና ደግሞ ጨምርለት አሉት። ያ ከዚያ በኋላ ሄዳ 100 ቁና ከተሰጠው በኋላ 10 ጨምረለት። እኔ እኮ 100 ነው ያበደርኳቸው አለ። ይሄን 10 ጨምርና አዘው ነው አለ። አያችሁ፣ ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም ስነ ምግባር። አንድ ጉድለት የለባቸውም። ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ጉድለት የለባቸውም። ዝም ብሎ በከንቱ አይደለም አላህ ስብሐነሁ ወተዓላ ያወደሳቸው። ወኢነከ ለዐላ ኹሉቅን ዐዚም ይላል። አንተ በታላቅ ስነ ምግባር ላይ ነህ ይላቸዋል። ተበድረው ብድር ከተበደሩት ተጨማሪ አድርገው የሚሰጡ ነብይ ናቸው። 100 ቁና በድሯቸው 110 አድርጋችሁ ስጡት ለዚህ ሰው አለ። እኛ ግን በዛ ተቃራኒ ሆነናል። ያበደሩን ሰዎች እንገፋለን፣ አንሰጣቸውም። ጭራሽ block፣ ጭራሽ እንሳደባለን ሁሉ። ይህ ተገቢ አይደለም፣ ተገቢ አይደለም። ይሄ من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه فادعوا له بالخير ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መልካም የዋለላችሁን ሰው እናንተም ልክ እንደ እርሱ መልካም በመዋል ካሱት። የምትክሱበት መልካም ነገር እንኳ ብታጡ ለዚያ ሰው ዱዓ አድርጉለት ነው ያሉ። አያችሁ አይደለ? ያን ሰው አመስግነን ነው ልንሰጥ የሚገባው። በችግር ጊዜ ደርሰህልኛልና አላህ ጀዛን ይክፈል ወንድሜ፣ አላህ ጀነትን ይመንዳ። ሌላ ምንም የምከፍልህ ነገር የለኝም። በቃ ጭራሽ እኛ በድረናቸው እንትን ያሉንን ሰዎች እንሰድባቸዋለን፣ block እናደርጋቸዋለን። ይሄ ተገቢ አይደለም። እንደ አጠቃላይ እህት ሌላ የምታገኝበት መንገድ ካለ ፈልጊ፣ ካልሆነ መደረግ ያለበትን ነገር ታደርጊያለሽ። እሺ ወንድም ጥያቄ ምንድን ነው? ሄሎ ወለክ ሄሎ ሄሎ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
አንበሳ ሁሱ ሰላም አለይኩም።
አለይኩም ሰላም። እሺ ጠፍጣፋስ ድንጋይ ላይ መስገድ አይቻልም፣ አይፈቀድም።
እንዴት ነህ?
ሺዓዎች ናቸው ጠፍጣፋ ድንጋይ ላይ የሚሰግዱት። ሺዓዎች ናቸው ጠፍጣፋ ድንጋይ ላይ ይሄ አይቻልም። يلا انزلي تحت ማነች? انزلي تحت።
ሁሱ እኔ ጥያቄ
ሁሱ ሰላም አለይኩም።
عليكم السلام ورحمة الله وبركاته።
እንዴት ነህ? ደህና ነህ ወይ?
ደግ ነው እንዳቦና ብላ ወንድሜ። وقال الله لا
አስቀድም አስቀድም ወንድም።
ጥያቄ አላችሁ? ሄሎ።
የእኔ ጥያቄ አንድ ወንድሜ ነበረ ከተፋቶ አንድ ወር ሆኗችኋል።
እሺ ከዛስ?
እና አሁን ረጃቱ ለማለት ፈልጎ ነበርና ልጅቱ ግዴታ ያኔ መስማትና የምትቀበለው ነገር አላት ወይስ እንዴት ነው መሆን ያለበት?
ረጃዕቱ ብሎ ለእሷ ይናገራት። የተቀበላት ገንዘብ አለ እንዴ ሲፈታ ጊዜ?
የለም የለም።
ከሌለ በቃ ረጃዕቱ ይበላት። አንድ ኒካ ነው አይደል ያወረደው? ወይንም ሁለት? አንድ ብቻ ነው። ሶስቱንም አልጨረሱም።
ሁሴን ጥያቄ ነበረኝ።
ቆይ አንድ ሰው እየጠየቀ ነው፣ ይጨርስና እሱ ትጠይቃለህ። ወንድም የመጨረሻ ማን አንደኛ ፍች ነው አይደለ?
ሁለተኛ ነው።
በቃ ችግር የለውም። በቃ ሶስተኛ የመጨረሻ እስካልሆነ ድረስ ኒካ ተመልሰዋል ወንድም። እሺ ያላ ሌላ ጥያቄ አለ ጠይቅ።
ማለት እሷስ ግዴታ ያኔ አልተቀበልኩም ማለት ትችላለች? እንዲህ አልፈልግ ያኔ አልፈልግም ማለት ትችላለች ወይስ?
ላ፣ ባል በሶስት ሀይድ ጊዜ ድረስ ከተፈታችበት ሶስት ሀይድ እስክታይ ድረስ የመመለስ ሐቅ የባል ነው። ረጃዕቱ ካለ ይመለሳል። እኔ አልፈልግም ብትለው ከሶስት ሀይድ በኋላ ደግሞ ረጃዕቱ ቢልም አይመለስም። እሷ አልፈልግም ካለች መብቷ ነው። ከዚያ በኋላ ከሶስት ሀይድ በኋላ የእሷ ሐቅ ነው። ረጃዕቱ ቢላት አልመለስም አልፈልግም ማለት ሐቅ አለ። ቢላትም ራሱ አይመለስም ኒካህ። እስከ ሶስት ሀይድ ድረስ የባል ሐቅ ነው። ከሶስት ሀይድ በኋላ የሚስት ሐቅ ነው። ስለዚህ እስከ ሶስት ሀይድ ድረስ ረጃዕቱ ካለ ይመለሳል። እሺ ካልፈለገችው ውስጥ የግዴታ መኖር አለባት ወይ? لا። አይ ከአንተ ጋር ሊያስኖረኝ የማይችል ችግር አለ፣ ያን ካስተካከልክ እሺ፣ ካልሆነ ግን አሁንም መቀጠል ማለት ያዛች አለ አይደለ?
እኔ ጥያቄ ነበረ። ዙሁርን ሰግጄ
ፍታኝ ትለዋለች። አሁንም ከፈታት ሰየው እምቢ ካለ ሸሪያ ፍርድ ቤት ለማስወረድ እንጂ ተገዳ አትኖርም። እሺ።
ጀዛከላሁ
ነዓም መርሐባ ወኢያኩም። አብዱ ሙሄ ሰይዲ ጥያቄ ያለ የለም? ያላ። وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون. እሺ። وله ما في السماوات والأرض وله الدين واصبا أفغير الله تتقون وما بكم من نعمة فمن الله.
እሱ እኔ ጥያቄ ማለት ዙሁርን ሰግጄ ማለት በቃ አይደለ በውስጥ
ዙሁርን ሰግደህ ከዛ አሱር ደረሰ እኮ ወንድማችን፣ ጥያቄህን ሳጨርስ። الحمد لله رب العالمين الرحمن الرحيم مالك يوم الدين። ወጣ አሱር ሊሰግድ ነው መሰል። ሰግዳ በቃ መግሪብ ላይ ተመለሰች ወንድማችን፣ ኢንሻአላህ እንጠብቃለን። وعليكم السلام. لا، من هنا من هنا تعال. يا سلام، تعال من هنا.
شكرا.
يلا.
ይህን ገራሚ መስጂድ ላሳያችሁ። ሰላም። ይህ መስጂድ ይታያችኋል። ከላይ እንዴት እንደሚያምር ከታችስ ያምራል። يا سلام. ولمن صبر وغفر إن ذلك لمن عزم الأمور. ومن يضلل الله فما له من ولي من بعده. وترى الظالمين لما رأوا العذاب يقولون هل إلى مرد من سبيل. وتراهم يعرضون عليها خاشعين من الذل ينظرون من طرف خفي.
አትጩሁ፣ ቆይ ተቀብሉኛል። አትጩሁ፣ ቆይ። ሰላም አለይኩም።
አለይኩም ሰላም። ጥያቄ?
የሆነ ፈትዋ ሰምታ ነበር። Non Muslim የሆነች ልጅ፣ ክርስቲያን የሆነች ልጅ ማለት ነው።
እሺ፣ ምን ይላል?
ቀብር ላይ መሄድ የክርስቲያን ቀብር ላይ መከተል ክልክል ነው የሚል ሰምቻለሁ ነው የምትለው። እስኪ ብታብራራልን። ሼህ ሰይድ አህመድ ሙስጠፋ ፈትዋ ላይ እንትን ብለው።
ክርስቲያኖችን ክርስቲያኖች ናቸው የሚቀብሯቸው፣ ሙስሊሞችን ሙስሊሞች ይቀብሯቸዋል። ምንም አዲስ ነገር የለውም። ነገር ግን አንድ ክርስቲያን ክርስቲያን በሌለበት አካባቢ መጥቶ፣ ሙስሊሞች ብቻ ባሉበት አካባቢ መጥቶ ቢሞት ሙስሊሞች የዛኔ ወደው ሳይሆን ተገደው ይቀብሩታል። ገብቶሻል? ነገር ግን ካሉ የራሱ እምነት ሄደው ይቀብሩታል። ከዚያ በኋላ ቤተሰቦቹን ሄደው ሙስሊሞች ያጽናናሉ። ገብቶሻል? ማጽናናት ይቻላል ቤተሰብን ሄደው። ይሄ ነው።
ስለዚህ እኛ መቅበር በእኛ ሙስሊም ቢቀብር ወይም ቀብር ላይ ተከትሎ ቢሄድ ሀራም ነው የሚሆንበት።
ይኸውልሽ አብራራሁኝ። ካፊር እንትኖች ሙስሊሞች ብቻ ባሉበት ሀገር ከሆነ መጥቶ የሞተው ይሄ ካፍር፣ ይሄ ሌላ እምነት ተከታይ፣ ሙስሊሞች እዛኔ ወዶ ሳይሆን ተገደው ይቀብሩታል። የመቅበር ኃላፊነት አለባቸው። የራሱ እምነት ተከታይ ባሉበት ሀገር ከሆነ ግን የራሱ እምነት ተከታይ ሄደው ይቀብሩታል። እንደዚያ ነው። ከዚያ ሙስሊሞች ሄደው ቤተሰቡን ሄደው ያጽናናሉ። የሟችን ቤተሰብ ካፊርም ቢሆን ራሱ ማጽናናት ይቻላል። እሺ mute አድርገው አንድ፣ እሺ mute አድርጉት። الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
اللهم صل وسلم على نبينا. اللهم رب هذه الدعوة التامة والصلاة القائمة، آت محمدا الوسيلة والفضيلة وابعثه مقام محمود الذي وعدته إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. አንድ የተሰራትን fake ታስታውሳላችሁ? ልክ እንደዚህ ሊፍት ውስጥ ገባሁኝና ማለት ነው፣ ሳዑዲ እንደሄድኩ ለመጀመሪያ ጊዜ ሊፍት ውስጥ እንደገባ ስሄድ ወደ ላይ ስወርድ ስሄድ ስወርድ ሲሄድ የሚደርስበት ቦታ አይደርስም እንዴ ብዬ ለአንድ ሰዓት የሚያክል ወላሂ ላዚም ለመጀመሪያ ጊዜ ሊፍት የሄድኩ ጊዜ ነው እና በጣም የተሰቃየሁት፣ በጣም የተሰቃየሁት። መቼ ነው እኔ የሚደርሰው? ከዛ የሆነ ሰው የት እንደምወርድ ተረዳና መጥቶ እንደገና በቃ ይብስል። እሺ ጥያቄ ሙሳብ ገብተህ መጠየቅ ትችላለሽ። ልኬልሃለሁ። قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد. قال لو أن لي بكم قوة أو آوي إلى ركن شديد.
ዱዓ አድርግ፣ ዱዓ እናድርግ። እጥር ምጥን ያለ ዱዓ እናድርግ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። አሚን በሉ። በቃ ለዛሬ ሄደዋ ነው። እህቴ ትንሽ ራሷን ያማታል። በመሀል ቤተሰብ ሳያቅ ጴንጤ የሚሰብኩበት ሄዳለች። ለዚህ ምን ማድረግ አለባት? ሸሃዳ መያዝ፣ ሸሃዳ መያዝ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ثقيلا። ውሃ ስጠጣ ጊዜ የሚባለው ምንድን ነው? መጨረሻ ይሄን ላስተምራችሁና ልውጣ። ኢስላም እንዴት እንደምንመገብ፣ እንዴት እንደምንበላ፣ እንደምንጠጣ፣ እንደምንራመድ፣ ሽንት ቤት እንዴት እንደምንገባ ሁሉን ሳይቀር ነው ያስተማረን። ይህ ትልቁ የኢስላም ጸጋ ነው። ስለዚህ ውሃ በምንጠጣ ጊዜ ምን ማድረግ አለብን? ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ነገራቶችን ያደርጉ ነበር። አንደኛ ቢስሚላህ ብሎ መጠጣት። إذا أكل أحدكم أو شرب فليقل بسم الله فليسم الله يا غلام سم الله كما قال النبي صلى الله عليه وسلم። አንዳቸው መብላት መጠጣት በፈለገ ጊዜ መጀመሪያ ቢስሚላህ ብሎ ይብላ ወይንም ይጠጣ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ አንተ ልጅ ሆይ ቢስሚላህ ብለህ ተመገብ ወይንም ጠጣ አሉ። ቢስሚላህ ማለትን እንዳትረሱ። ልብ በሉ። አሁን የምነግራችሁ ሙሉ ኃጢአታችሁን ሁሉ የሚያስወግድ የሆነ ነገር ነው። እሺ በልታችሁና ጠጥታችሁ ከዚያ በኋላ የሚባለው ዚክር ያለፈን ኃጢአት ሁሉ ያስምራል። ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩ ስትጀምሩ ቢስሚላህ፣ ስትጠጡ ውሃውን አነሳችሁ። ለምሳሌ በቀኝ እጅ ነው መሆን ያለበት። በቀኝ እጅ መጠጣት። وكل بيمينك አሉ። በቀኝ እጅህ ብላ ወይንም ጠጣ አሉ። ገብታችኋል? በቀኝ እጅ መሆን አንደኛ ቢስሚላህ፣ ሁለተኛ በቀኝ እጅ፣ ሶስተኛ ሶስት ጊዜ መተንፈስ። ጠጣሁኝ፣ ተነፍሳለሁ፣ ተነፍሳለሁ። በአንድ ጭልጥ አያደርጉም ነበር፣ ወይንም ግስብ አያደርጉም ነበር። ነቢ ሰለላሁ ዐለይሂ ወሰለም እየቀስ እያሉ እያረፉ ነበር የሚጠጡት። ሶስት ጊዜ ውጭ ላይ መተንፈስ፣ التنفس يعني ثلاثا፣ ሶስት ጊዜ ውጭ መተንፈስ። እትሙ ይለያያሉ። ቡኻሪ አይለያይም፣ አይለያይም። ይሄ ነው። ከዚያ በኋላ የመጀመሪያው ቢስሚላህ በቀኝ እጅ፣ ከዚያ ሶስት ጊዜ መተንፈስ። እዛ ከተቻለ ደግሞ በላጩ ቁጭ ብሎ መጠጣት፣ ቆሞ ከመጠጣት ይልቅ ቁጭ ብሎ መጠጣት ሱና ነው። እሺ ቆሞ ቢጠጣ ሰውየው ወንጀለኛ ይሆናል ወይ? አይሆንም። የጀማ እሺ ሱና ነው፣ አጅር ያገኛል ቁጭ ብሎ ቢጠጣ። ሌላኛው ምንድነው? ከበላችሁና ከጠጣችሁ በኋላ አላህን ማመስገን፣ الحمد لله الذي أطعمني هذا وسقاني من غير حول مني ولا قوة። ይሄን ምግብ ይሄን ውሃ ያለኔ ኃይል ያለኔ ብቃት በእርሱ በኃይሉና ብልሃቱ ያኔ ያበላኝ ያጠጣኝ ጌታ አምላክ አላህ ምስጋና ይገባው ማለት ነው። الحمد لله الذي أطعمني هذا وسقاني من غير حول مني ولا قوة። ይህን ያለ ሰው ያለፈ ኃጢአቱ ሁሉ ይማርለታል አሉ። ይሄ ነው። እሺ ልጆች ልውጣ። ይኸውላችሁ ይህን account እንትን አድርጉ፣ እሺ follow አድርጉ። Follow ያላደረጋችሁ ልጆች የአዲስ account ነው፣ ያኛው ተዘግቷል። ትላንትና ነው የከፈትነው፣ ማታ ነው የከፈትኩት አይደለ? ማታ ነው የከፈትኩት። አሁን 20,000 ገብቷል። ማሻአላህ ጎበዞች። እዛው ስር ጫን በሉትና እዚሁ profile ስር የዩቲዩብ account አለ። እሺ እዚህ የማስተምረውን ዩቲዩብ ለማይከታተል እዚህ ቲክቶክ ለሌላቸው ልጆች በዚያ እንለቀዋለን። ያን follow አድርጋችሁ ምንድን ነው subscribe አድርጋችሁ ተከታተሉ። ያላ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውጣ አቡ ሽቶ ትንሽ ፎ ልበሉላህ። ገራሚ ሽቶ አለ እዚህ ጋር ላሳያችሁ፣ ይታያቸዋል። የሚገርም ሽቶ። ልንፈላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዩቲዩብህ ምንድን ነው? ሁሱ ቲዩብ ይላል። እዚሁ ጋር ታግኝታላችሁ። Profile እዚሁ ጫነ ስትሉት ሁሱ ቲዩብ የሚል አለ። ሳምንት ሊሆን እየለቀኩበት ነው። እዚህ ማስተምረውን ትቼው ነበር ለ6 ወር 7 ወር ያክል ኢትዮጵያ ከሄድኩ በኋላ አሁን በዚህ ለቀዋለሁ። ከዚህ እዚህ የምለቀውን ብቻ እዚያ ለቀዋለሁ። ሌላችሁ ሁሱ ቲዩብ በስምህ ብዙ አለሽ። ቆይ ላሳያቸው። እሺ ብዙ ካለኩ በስሜ ያሳያቸዋል። አንድ የእኔ ቲዩብ ይሄ ነው። ቆይ ላሳያችሁ። أوريكم። ያው ይሄ ጫን በለት እዚህ ጋር ሁሱ ቲዩብ፣ ሁሱ ቲዩብ፣ ሁሱ ቲዩብ። ልዘጋው ነው ጀማ። ቻው ቻው ቻው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.